እሺ፣ ህሊናችን ለጸሎት እናሰባስብ። በእግዚአብሔር ፊት መቆማችን እናስተውል። ጠላት ዲያብሎስ ባፈረበት፣ እኛ የአዳም ልጆች በከበርንበት ፊታችንና መላ ሰውነታችንን ሶስት ጊዜ እንባርክ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ቸርነትህ፣ እንደ ምሕረትህ፣ እንደ ይቅርታ ብዛት ተመልክተህ ቀኑን ባርከህ ለዚህ ሰዓት ስላደረስከን፣ በሰላምና በጤና ውለህ በዚህ ሰዓት ስላደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም ሆይ፣ እጅግ ስለምንወዳት ስለ ተወዳጇ እናትህ ስለ ቅድስት ድንግል ማርያም ብለህ ቀሪው ሰዓታችንና ጊዜያችንን ትባርክልን ዘንድ እንለምናለን፣ እንማጸናለን። ከራስ ፀጉራችን እስከ እግር ጥፍራችን አድፍጠው የሚፈታተኑ ርኩሳን መናፍስት በመለኮት ኃይል ቀጥቅጠህ ታስገዛልን ዘንድ እንለምናለን። ቅዱስ መንፈስን በመካከላችን አሳድረህ በሰላም አስጀምረህ ታስፈጽመን ዘንድ፣ የሚፈታተንን ኃይለ አጋንንት አርቀህ ቀጥቅጠህ ታስገዛልን ዘንድ እንለምናለን፣ እንማጸናለን። ስለ ቅዱሳን መላእክት፣ ስለ ጻድቃን ሰማዕታት ብለህ ቀሪው ጊዜያችንን ቅዱስ መንፈስህን አቅርበህ ትባርክ ትቀድስልን ዘንድ፣ ሳይገባንና ሳይገባን መጥራት በማይገባን አንደበታችንም ቅዱሱና ገናናውን ስምህን እንደ ምሕረትህ እንደ ቸርነትህ ብዛት እንዲህ በማለት እንጠራለን። ስማን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን መድኃኔ ዓለም ኢየሱስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች፣ ባሰባሰበን በወደደን በደሙ በገዛን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? በየሰዓት አቆጣጠራችሁ ሁላችሁም ሰላማችሁ በክርስቶስ ብዝት ይበልልኝ። እንደምን ዋላችሁ?
እግዚአብሔር ይመስገን ወንድማችን፣ እንኳን ሰላም መጣህ።
እግዚአብሔር ይመስገን ወንድማችን፣ እንኳን በሰላም
እግዚአብሔር ይመስገን፣ እንኳን በሰላም መጣ ወንድማችን።
እግዚአብሔር ይመስገን ወንድማችን፣ እንኳን
ይመስገን፣ እንኳን ሰላም መጣህ ወንድማችን።
በሰላም መጣህ።
አሜን። ሰላም የማይነገር ስቶ እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር በ22ቱ ስነ ፍጥረት ስሙ ከአጽናፍ እስከ አጽናፈ ዓለም የከበረና የተመሰገነ ይሁንልን። ስሙን ጠርተን ስሟን የማንተዋት የድኅነታችን መሰረት እማዬ ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ልጇ ባከበራትና በወደዳት መጠን ስሟ ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ላይ የጠራ ቅዱሳን መላእክት ሕፃናት እልፍ አእላፍ መላእክት ስማቸው የከበረና የተመሰገነ ይሁንልን። ስለማይነገር ስጦታው በድጋሚ እዚህ ሰዓትና ጊዜ እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ምሕረት ቸርነት ያደረሰን የአባቶቻችን አምላክ በድጋሚ ስሙ የከበረና የተመሰገነ ይሁንልን። አሜን። እንግዲህ መርሃ ግብራችን ያው እንደሚታወቀው የደከመ መንፈስ ካለ የሚሸኝበትና የሚታሰርበት ሰዓት ስለሆነ ሁላችንም እንግዲህ እንደሚታወቀው መቁጠሪያ የለን መቁጠሪያችንን ይዘን በአጋዕዝተ ዓለም በቅድስት ሥላሴ ስም በምንወዳት በማምላክ በወላዲተ አምላክ በቅድስት ድንግል ማርያም ስም እንዲሁም በሊቀ መላኩ በቅዱስ ገብርኤል በሊቀ መላኩ በቅዱስ ሚካኤል ስም እንዲሁም በሊቀ መላኩ በቅዱስ ሩፋኤል ስም በሌሎቹ መላእክት ጻድቃን ሰማዕታት ስም ሁላችንም መቀጥቀጥ እንጀምራለን ማለት ነው። ጀምር። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር ቅዱስ አዶናይ ቅዱስ ኤልሻዳይ ቅዱስ ጸባዖት ቅዱስ ያህዌ ቅዱስ ኢየሱስ ቅዱስ ክርስቶስ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ ለወልድ ሰላም ስጋ ማርያም ለባሲ ለመንፈስ ቅዱስ ኃጢአት ዓለም ደምሳሲ ኃይሌ ሥላሴ ኃይሌ ሥላሴ ኃይሌ ሥላሴ ወጾኔ ሥላሴ በስመ ሥላሴ እቀት ከይሲ ኢየሱስ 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 ክርስቶስ ዘሰረስከ እመቤት ለማይኮሬ መለኮታዊ ቃል ሰማይም ድንግል ተወልደ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምናሰበኳኪ ማርያናዊ ተማይጸንበኪ በእንተ አናምኪ ወያቂ መቡኪ ማህበረነዮ ድንግል ባርኪ ኦ ሚካኤል ኦ ሚካኤል ኦ ሚካኤል ኦ መተንበል ካህን አርያም ትጸመይ ቢጸ ሱራፌል ዘእምሮ ሳርውስ ወዘምልዑል ልዑል ጊዜ ጸወይ ቅረበኒ በምሕረት ወሳል ሳልነ ቅዱስ ሚካኤል ቅድመ መንበር ለልዑል ሰላም ለከ ገብርኤል ነበልባለ እሳት ሙስ ቀደስኩ መስዋዕት ወለመልከ ጸዲቅ ከመ ትባርከነ በመስቀል ዘወርቅ ገብርኤል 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 ማእከል ተዋናይ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በቸሩ መድኃኔዓለም ስም በእናታችን በቅድስት ድንግል ማርያም ስም በሊቀ መልአኩ በቅዱስ ሚካኤል ስም በሊቀ መልአኩ በቅዱስ ገብርኤል ስም በሊቀ መልአኩ በቅዱስ ሩፋኤል ስም በሊቀ መልአኩ በቅዱስ ዑራኤል ስም በጌታ በአምላካችን በኢየሱስ ክርስቶስ ስም የምትታሰር የምትሸኝ ያደፈጥክ ወደዚህ ትመጣለህ። ዛር ቡዳ፣ ዛር አይነ ጥላ፣ በቤተሰብ በኩል የመጣ ጠቋር፣ አዳልሞቲ፣ ወሰንጋላ፣ ውጨ ዘድጋ፣ የቡዳ መንፈስ፣ ሰይፉ ጨንገር፣ አዳኝ ወርቁ፣ የጨሌ የከልከሌዎስ፣ የእድሳት መንፈስ፣ የአመችሳ መንፈስ፣ የውቃቢ የወረንትንቻ መንፈስ፣ የራሄሎ የደም መንፈስ፣ የአእምሮ መተት፣ የደብተራ መንፈስ፣ ጥላውጊ፣ የጠንቋይ መተት፣ የሰላቢ መተት፣ አፍዛ ደንጊት፣ የአየር አጋንንት፣ የሉሲፈር መንፈስ፣ የሳጥናኤል መንፈስ፣ የሌዝቢያን መንፈስ፣ የዝሙት መንፈስ፣ የግብረ ሰዶም መንፈስ በስላሴ ስም በመልአኩ በቅዱስ ሚካኤል በመልአኩ በቅዱስ ገብርኤል ስም ያደፈጥክ በሚስጥር የተቀመጥክ በእናታችን በቅድስት ድንግል ማርያም ስም ወደዚህ ትመጣለህ። በኃያሉ በቸሩ መድኃኔዓለም ስም በመልአኩ በቅዱስ ሚካኤል ስም ወደዚህ ትመጣላችሁ። ሁላችሁም ያደፈጥክ በስላሴ ስም በቅድስት ድንግል ማርያም ስም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ዛር ቡዳ፣ ዛር አይነ ጥላ ወደዚህ ትመጣላችሁ። በመልአኩ በቅዱስ ሚካኤል በመልአኩ በቅዱስ ገብርኤል ስም ማን ማን ናችሁ የምትታሰሩ? ቅዱስ ሚካኤል አባት ላይ ያደፈጥክ ማነው የምትታሰር? ጠቋር ከቤተሰብ ነው የመጣ? ከየት ነው የመጣው? የቤተሰብ ዛር ጠቋር። ጠቋር ከየት ነው የመጣው? ጠቋር ልጅቷ ጋር ምንድን ነው የምታደርገው? ጠቋር በስላሴ ስም ምንድን ነው የምታደርጋት? በስላሴ ስም ተናገር አንተ። ቅዱስ ሚካኤል ይበቃል። ልጅቷ ምንድን ነው የምታደርግ? ልጅቷ ጋር ገብተህ ጠቋር ምንድን ነው የምታደርጋት? ልጅቷ ስርዓት ይዘህ ተናገር።
አስደፍራታለሁ።
አዎ።
እሺ ሌላ ምንድን ነው የምታደርገው?
ከ5 ዓመት በፊት ስደት ስወጣ መገድብ ከዛ ደግሞ አስደፈርኩ እኔ ጥቋ።
አያችሁ ክርስቲያኖች፣ ይሄ ጠቋር የሚባለው መንፈስ ብዙ ጊዜ ሴቶች እህቶቻችን በተለያየ ምክንያት አንድም በዚህ በራሳቸው ባለው በቤተሰብ በኩል በዛር መንፈስ ምክንያት ነው ክብራቸውንም የሚጥሉ ወይም የሚደፈሩ። ብዙ ጊዜ የዛር መንፈስ ጠቋር በዛር በኩል ተመጣ በተለያየ አጋጣሚ ሰዎች ላይ የሄደ እህቶቻችንን ያስደፍራቸዋል። ካህናት ላይ ያደረ ካህናት አሁን ብዙ ጊዜ የሚስቱትና በዝሙት የሚወድቁት ሰዎችን በቀጥታ ሄደው የጠቋር መንፈስ ብዙ ጊዜ አገልጋዮችን የመያዝ እድል ስላለው ከእስራኤላውያን ቤተ መቅደስን ተላምዶ የመጣ መንፈስ ስለሆነ አገልጋዮች ላይ አድሮ የተለያዩ ሰዎች ላይ አድሮ እህቶቻችንን የሚያስደፍር በተለያየ አጋጣሚ ደግሞ ጥቃት የሚፈጽም መንፈስ ነው። እንግዲህ እንደምትመለከቱት ብዙ እህቶቻችን ሲደፈሩ እንዲሁ አይደለም የሚደፈሩ ወይም ክብራቸውን የሚጥሉ፣ ካህናት አባቶቻችንም ሲስቱ እንዲሁ አይደለም። በዚህም አንድም በዚህ መንፈስ ምክንያት ስለሆነ ነው። ይሄ መንፈስ ሲያደፍጥ እንደዚህ ያደርጋል። ሰዎችን በጉልበቱ ተጠቅሞ በኃይሉ ተጠቅሞ ኃይለኛ ነኝ ብሎ ሰዎችን እህቶቻችንን ያስደፍራል። ሌላም ደግሞ ክፉ ነገር ይፈጽማል። እሺ ጠቋር አተ
አቤት።
እሺ ሌላ የደፈትክ፣ ሌላ የደፈትክ፣ ሌላ የደፈትክ።
አይነ ጥላ፣ የዝሙት፣ ሰላቢ።
አይነ ጥላ፣ የዝሙት መንፈስ፣ የሰላቢ መንፈስ፣ ሌላስ? በስላሴ ስም ሌላ የደፈትክ።
የቤተሰብ ዛር።
የቤተሰብ ዛር፣ የሰላቢ መንፈስ ምን አድርግ ተብሎ ነው የተላከው? ሰላቢ ምን አድርግ ተብሎ ነው የገባው?
ሰላቢ ገንዘብ አስለብ አሁን 5 ዓመት
ብር የላትም። ብሩን ትሰልብባታለህ። እንዴት አድርገህ ነው የምትሰልብባት?
አዎ 5 ዓመት እኮ ነው።
5 ዓመት በምንድን ነው የምታጠፋው ብሩን?
5 ዓመት ምንም።
እንዴት አድርገህ ነው የምትሰልብባት ብሩን? ዝም ብለህ ነው የምታስጠፋባት?
አዎ በአንዳንድ ቤተሰብ አንዳንዴ በአረብ ሀገር ስትሰራ ከዛ ደሞዛ አትቀበልም። የ2 የ3 ወር ምናምን
ያስቀሩባታል፣ አእምሯን ትሰውርባታለህ።
አዎ እኔ እኮ።
ቤተሰቦቿ ጋር እንዳትልክ ነው የምታደርገው? ልካ እንዲያጠፉት ነው የምታደርገው? እንዴት አድርገህ ነው ቤተሰቦቿ ጋር የምትሰልበው?
በቤተሰቧማ ብር እንደዚህ እንደዚህ ሲውላ ብር ላክልኝ ምናምን ስል ነው የምፈልገው።
ዝም ብላ ትልካለች፣ እሷ ባዶዋን ቀረች። አያችሁ፣ ብዙ ጊዜ የተለያየ መንፈስ ዝም ብሎ ብቻ አይደለም፣ ልቦና ሰውሮ ሳይሆን በቀጥታም እንደዚህ ከቤተሰብም ቤተሰብ ላይ እያደረ እኛም ባዶ እንዲያደርግ ከፈለገ መንፈሱ ቤተሰቦች ላይ እያደረ ያልሆነ ያለ አግባብ ቤተሰቦቻችን እያሳመመም ያለ አግባብ ብር እንድንልክና እንድናጠፋ ያደርጋል። እንድናጠፋ አሰሪዎቻችን ላይ የሚቀመጥና ወይም እኛ ጋር shame ይመስለናል፣ ብር ለመጠየቅ እንፈራለን። እንድንፈራ ግን ከውስጥ በኩል ብር ልንጠይቅ ስናስብ ፍርሃት ፍርሃት ይለናል። የሰላቢ መንፈስ ብዙ ጊዜ ካለ አሰሪዎቻችን ሰርተን ሰርተን ብር ለመጠየቅ ስናስብ ወይም ልንጠይቅ ሳለ ፍርሃት ፍርሃት ይላል። ዝም ብለን በሰራነው በለፋንበት ስራ ዝም ብሎ ፍርሃት ይለናል፣ ብር እንዳንጠይቃቸው ማለት ነው። እነሱ አንዳንድ ጊዜ መንፈስ ወደኛ ሲልኩብን አፏን ዝጋ ዝም ትበል ብሎም አንዳንድ ጊዜ ሲላክብን ፍርሃት ፍርሃት ይለናል። ገና የብር ነገር ስናስበው ከአሰሪዎቻችን ጋር እንፈራለን። ቤተሰቦቻችን ጋር እየሄደ ያልሆነ ምክንያት ቤተሰብን በዚህ አሳመን በዚህ ቆጥባለሁ የዛሬ ወር ስትሉ ልክ ወሩ ሲደርስ የሆነ ቤተሰብ ወይ የሆነ አስገ ነው የሚመስል ግን ራሱ መንፈሱ የእኛም ገንዘብ ለማባከን ወይም ባዶ ለማስቀረት የሚጠቀመውና የሚሄደው ስልት ነው። ብዙ ጊዜ የሰላቢ መንፈስ ማለት ነው። ስለዚህ ሁላችንም ልንጠነቀቅ ያስፈልገናል ማለት ነው። ይህ ሳለ መንፈሱ እኛ ውስጥ አለ። እንደዚህ አይነት ስሜት የሚሰማን ከሆነ ማለት ነው። በቤተሰቦቻችን ሆነ ያለ ምክንያት ወሩን ጠብቆ ወይም አሰሪዎቻችን ያለ ምክንያት ዝም ብለን የምንፈራቸው ብር ለመጠየቅ የምንፈራ ከሆነ ይሄ መንፈስ በአንድም በሌላም ወደ ህይወታችን ገብቷል። በቃ ክፉ መንፈስ አለ ያደፈጠ ማለት ነው። የእኛን በረከት የማይፈልግ፣ እኛ ሰው እንዳንሆን ወይ በሰዎች የገባ ወይ በራሱ ደግሞ ውስጣችን ያደፈጠ መንፈስ ስላለ ነው እንደዚህ አይነት ባህሪ የሚሰማ። አንተ ጠቋር ሰላቢ በል በመልአኩ በቅዱስ ሚካኤል ስም ማይክን ክፈት ቶሎ።
አቤት አቤት አቤት።
እሺ፣ ሌላ ያደፈጥክ፣ ሌላ ያደፈጥክ።
የዝሙት መንፈስ።
የዝሙት መንፈስ በምንድን ነው የገባው? በምንድን ነው የገባው? እ የዝሙት መንፈስ እ በመልአኩ በቅዱስ ሚካኤል ስም አንተ ስርዓትን ያዝ። በምንድን ነው የገባው?
እሰረኝ ብቻ ምሳር ነው የምንፈልገው።
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንበል ካህናርያም ቢጸ ሱራፌል ዘእምሮሳሮስ ወዘእምልዑላን ጊዜ ጸወይከ ቅረበኒ በምሕረት ወሳልሳልነ ቅዱስ ሚካኤል ቅድመ መንበር ለልዑል። እሺ፣ በምንድን ነው የገባው? አንተ የዝሙት መንፈስ በምንድን ነው የገባው?
ኧረ ሚካኤል የሚባለው አትጥራ።
እ
እሺ እሺ እሺ፣ የዝሙት
በምንድን ነው የገባው? ሰላም ለከ ገብርኤል ሊቅ ነበልባለ እሳት ንጉሥ ቀደስኩ መስዋዕት ወለመልከ ጼዴቅ ከመ ትባርክ በመስቀል ዘወርቅ ገብርኤል ገብርኤል ማእከል ተዋናይ በጽድቅ። በምንድን ነው የገባው?
ዝሙት ነው ዝሙት ነው የምንሰራው ዝሙት።
በምንድን ነው የገባው? ተልከህ ነው? ከሰው ነው የመጣህ? እንዴት ብለህ ነው የገባው?
አዎ ከሰው።
እ
በሰው ምናምን በጓደኛ አስደረው ነው የመጣው፣ በሰው ነው።
ከጓደኛው ነው የመጣኸው?
አዎ።
ለምን ታደርጋታለህ? እሷ ውስጥ ገብተህ ምናምን ምንድን ነው የምታደርጋት?
ጓደኛ አለ በጣም አሁን እንኳ የለም። ጓደኛ አላት። ከጓደኛ ጋር በጣም ነው የምትወዳ። ዝሙት በቃ አንዳንድ ወንድ የምትዘሙተው ነው የምትፈልግ ምሳ አንድ ወንድ ትተኛ፣ ይሄ ደግሞ አትፈልግም።
እንደ ወንድ እንድተኛ ያቺ ጓደኛዋ ናት እንደ ወንድ እንድትተኛ የምታደርጋት። እሷን ስታይ እሷ ጋር ስተኛ ነው እንደዚህ የምታደርጋት።
አዎ፣ ከዛ ደግሞ ይሄ ጓደኛ ደግሞ በቃ ተቃጠልኩ ስሬ ብቻ።
ስርዓት ይዘህ ተናገር። ቅዱስ ሚካኤል ይበቀልህ። ምንድን ነው የምታደርጋት?
ወንድ እኔ አማርኛ አልችልም። ወደዛ።
ተናገር። ስርዓት ያዝና ተናገር። ቅዱስ ሚካኤል እሳት ሰይፉን ያወርድብህ። ምንድን ነው የምታደርጋት? እ
አማርኛ አንችልም፣ አማርኛ አንችልም።
ትችላለህ። በቀል ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንበል ካህናረ ቢጸ ሱራፌል ዘእምሮሳሮስ ወዘእምልዑላን ጊዜ ጽዋዕከ ቅረበኒ በምሕረት ወሳልሳልነ ቅዱስ ሚካኤል፣ ቅዱስ ሚካኤል ይበቀልህ። እ
አማርኛ አንችልም፣ አንችልም አማርኛ።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ንጉሥ ቀደስኩ መስዋዕት ወለመልከ ጼዴቅ ከመ ትባርከነ በመስቀል ዘወርቅ።
በፊልም የገባው በሰው በጓደኛ በፊልም።
ትልብልሽ እ በፊልም።
አዎ።
እሺ ባጥና ወደ ግንባር ትልብል። ሌላ የደፈጥክ ሌላ የቀረ የቀረ
የቤተሰብ ሀብት የነጠቅ፣ የቤተሰብ ሀብት የነቀቅ እኔ ጠቋር የደብተራ ድግምት።
የደብተራ ድግምት ምን አድርግ ተብሎ ነው የገባው? እ
ቤተሰብ ሀብታው ጥለው የአባቷ የእናቷ ሀብት አሁን ምንም የለም። ሀብት ምንም።
እሺ ደብተራ ድግምት ቶሎ በል ስራኝ ሰብስብ። ሌላ ያደፈትክ፣ ሌላ ያደፈትክ፣ የቀረ ያደፈትክ የቀረ በስላሴ ስም ራስን አጋልጥ ቶሎ በል።
ቤተሰባ ወንድሟ የገደልኩኝ።
ወንድሟን የገደልኩ ማነው የገደልኩ? ወንድሟን?
ጠቋር።
ጠቋር ከእናቷ ነው ከአባቷ የመጣ?
የቤተሰብ ዛር ነኝ። ያጎታ ልጅ።
እ
ያጎታ ልጅ።
እንዴት አድርገህ ነው የገደልከው ወንድሟን? እ
ያጎታ ልጅ ነው። ያጎታ ልጅ።
ወንድሟን በምን መልኩ ነው የገደልከው?
ሰላም።
እ
የቤተሰብ ስደት አስወጣው።
እ
ከዛ ድማ በስደት አስቀረ።
በስደት እንዴት አድርገህ ነው ያስገደልከው?
አዎ ስደት አስወጣው። ሙሽራው እኮ ነበረ።
6 ወር 5 ወር ነው ነበረ። ከዛ ደግሞ ስደት ስትወጣ ምንም ስደት አልወድም ነበር። ከዛ ደግሞ ይሄ ከጸለይ ከጀመረት 5 ወራ 6 ወራ ነው ከገባ። ከዛ ወንድማ ስደት አስወጣ። የአጎቷ ልጅ ነው፣ ከስደት አስቀራ።
እሺ፣ እና እንዴት አድርገህ ነው የገደልከው? ወንድሟ የገደልከው በምንድን ነው ያስገደልከው?
በራጎ ነው የሚባለው፣ ከመገድ ላይ ነው።
በመንገድ ነው ያስገደልከው?
መገድ ነው ስገባ መንገድ ላይ በብረት ነው አስገደለው። ምንድን ነው የሚባለው?
እግዚአብሔር ይመስገን። ተቆረሽ
አስከር ነው የሚባለው። ከዛው ጋር
ሰብስብ እናውጣ። እሺ ጠቋር። ያው እንግዲህ ብዙ ጊዜ ያው እንደምትሰሙት ብዙ እህቶቻችን ወንድሞቻችን ቶሎ ብሎ እህቶቻችን ወንድሞቻችን ዝም ብለዋል ስደት የሚመኙት ማለት ነው። የዛሩ መንፈስም ከውስጥ ኋላ አለው እንዲመቸው ብዙ ጊዜ ምንድን ብለዋል መላከ ምክራት አንዱ ቦታ ላይ መጨረሻ ላይ ከዚህ ከሀገር እንዲወጣ አድርገው ባህር ላይ እንዳስገደለው ግን ቀድሞ እግዚአብሔር ነግሮት ነበር በህልም እና ያለ ምክንያት ከሀገር ላይ ጭው ብለን እንድንወጣ ብዙ ጊዜ የአብሬ አንከርት መንፈስና እንዲሁም የሚባል መንፈስ እንደ ልቡ እንዲመቸው አንድም ሀገር ላይ አለመቸው ካለ በስደት ውስጥ አድርጎ ለመግደል ዝም ብሎ ያለ ምክንያት ሞልቷቸው ደርቷቸው እኮ የሚወጡ አሉ ከቤታቸው ማለት ነው። ከቤተሰባቸው እያላቸው ምንም ሳይጎልባቸው ከትምህርት ቤት ተነስተው ዝም ብለው ጭው የሚሉ አሉ። በዚህ በቤተሰቡ ዛር ምክንያት እና እንዲሁም ደግሞ በመተት ምክንያት ማለት ነው። ከዚህ መሀል ጎዳና ላይ ወይ ያስገድላቸዋል፣ ሂደውም ደግሞ ክፉ ሰዎች ላይ ይጥላቸዋል። እንዴት ነው? ክፉ ቤት ላይ ይጥላቸዋል ማለት ነው። እንዲያሰቃዩቸው ክፉ አረቦች ጋራ ወስዶ የዛሩ መንፈስ ያጋጥማቸዋል። ከዛ አረቦቹ ጋር ያድርና የኛ የዛር መንፈስ ይበቀለናል። በአንድም በሌላም በጣም ቁጡ እያደረገ ወይ ሊያስገድለን ነው ይችላል። ብዙዎቻችን በአረቦቻቸውም ይገደላሉ። ግን እነሱ ብቻ የአረቦች ክፉነት ብቻ ሳይሆን እነሱ ውስጥ ያደፈጠው መንፈስ ወይም የዛር መንፈስ ወይም ደግሞ አብረህ አንከርት ግደል በዛው አስቀር የተባለ የሚሰራውም ስራ አለ። ብዙ ሰዎች ብዙዎቻችን እንደው አሁን ዝም ብሎ ደርሰው አረቦቻችን ክፉ ሲሆኑብን አንድም የተላከ መተት አለ። ሄደን ዝም ብሎ የሆነ ክፉ ከሆነ እድሌ ነው አንልም ማለት የለብንም። መቀጥቀጥ መስገድ አለብን። አረቤ ላይ ሄደህ ይህን ይህን የምታደርግ ይህን እየፈጸምክ ያለ ያደፈጥን ብለን መቀጥቀጥ አለብን። ምክንያቱም እንደዚህ አድርጎ ይበቀለናል። ከሞላ ከደላቸው ቤት ዝም ብለው ተነስተው የሚጓዙ የሄዳችሁ ትኖራላችሁ እህቶች። ስለዚህ አንድም እናንተ ውስጥ ባደፈጠ የዛር መንፈስ ምክንያት ሳይጎልባችሁ እኮ ነው ይሄ እናደርግላችሁ ተብሎ ሞልቶላችሁ ዝም ብላችሁ ብድግ ብላችሁ የሄዳችሁ ካላችሁ አንድም ከበስተኋላ የመጣው የዛር መንፈስ እናንተን እዚህ ሀገር ቤት ሳይሆን እዛ ሊበቀላችሁ ስለሚያስብ አረቦቻችሁ ላይም እንደው የተለያየ አጋጣሚ ሲፈትናችሁ ወይም ክፉ ሲሆንባችሁ ጥሩ የተናገሮቻችሁ ስትናገሯቸው በበጎ የማይመልሱላችሁ ሁል ጊዜ በክፋት ዓይን የሚያዩዋችሁ እናንተ ውስጥ ያደፈጠው መንፈስ በእነሱ ሆኖ እየተበቀላችሁ ወይም ደግሞ እነሱ ውስጥ ያደፈጠው በክፉ እያያችሁ ወይም ስላልተመቻችሁት ነው። ስለዚህ በደንብ አድርገን መበርታት፣ ስራ በማሳጣት ጓልለን የሚያዞረን እዛ ሂደን እንኳን እንዳይሳካልን በተለያዩ ወንዶች የሚያስደፍረን በዝሙት ዓይን እንዲያዩን የሚያደርገን ይሄው የዛሩ መንፈስና እነ ጠቋር እና ዳልሞቲ እንዲሁም ሌሎች መናፍስቶችና እንዲሁም ደግሞ በዛው አብረህ አንከር ታስከር እዚህ ሀገር እንዳትቀመጥ የተባለው መተትም ጭምር ነው ይህን የሚሰራ። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባናል። ያለ ምክንያት ወጥተን ይሄድም እንዲሁም ጸባዮቻቸው አሰሪዎቻችን ሲቀየሩበት ያ መንፈስ ወደ ቤታችን እንዳደፈጠ ወይም እኛ ውስጥ አድፍጦ በእነሱ እየተበቀለ እንደሆነ ወይም ደግሞ ከበስተኋላ የሆነ መንፈስ በዘር የሚገበር ካለ ያ መንፈስ እየተበቀለ እንደሆነ ሊገባን ይገባል። ማለት ዝም ብለን ያለ ምክንያት እግዚአብሔርን አናማረው። እግዚአብሔር እድሌ ነው የአርባ ቀን እድሌ ነው እያላችሁ የሆነ ነገር እኔማ እንደዚህ ነው ሳይሆን መንፈሱ ነው ይህን የሚያደርገው። እግዚአብሔር እንደዚህ አድርጎ የሰው ልጅ አይፈጥርም፣ እንደዚህ እንድትደረጉም አያደርግም። ያ ክፉ ጠላታችን እንጂ ማለት ነው። ስለዚህ ጥንቃቄ ልናደርግ ያስፈልገናል። በዚህ መልኩ ልንረዳ ያስፈልገናል። እሺ አተ ጠቋር ጠቋር በስላሴ ስም mic ክፈት ቶሎ በል። ሰላቢ ጠቋር ቶሎ በል። አተን ቅዱስ ሚካኤል አባቴ ላይ ያደፈጥክ ጠቋር አተ ፈጠን በል mic ን ክፈት። እግዚአብሔር ገስጽ።
ቶሎ በል። ኦ ሚካኤል ኦ ሚካኤል ኦ መተንበል ካህን አርያም ቢጸ ሱራፌል ዘእምሮስ አሮስ ወዘእምልዑል ልዑል ጊዜ ጸወይከ ቅረበኒ በምሕረት ወሰአል ሰአልነ ቅዱስ ሚካኤል ቅድመ መንበር ለልዑል በመልአኩ በቅዱስ ሚካኤል ስም ቶሎ በል። ቅዱስ ሚካኤል ይበቀል። አንተ እየሰማህ ነው አይደለ? ሚካኤል አባቴ ላይ ያደፈትክ ጠቋር ቶሎ በል ማይክን ክፈት፣ ሰዓት አትውሰድብኝ።
ለፍላፊ ሴትየው መጣች ነው እኮ።
ቶሎ በል እሺ፣ ፈጠን ብለህ ሰራዊት ሰብስብ። ጠቋር ሁላችሁም ሰብስቡ፣ ቶሎ በል።
ሴትየዋ መጣ።
እግዚአብሔር ኢየሱስ መልአኩ ይበቀላል። እሺ ማይክን ክፈት ቶሎ በል። እሺ ማሰሩ የመጣ ይመስለኛል። መልካም ቶሎ በል ማይክን ክፈት። አንተም ከሆንክ ማይክን ክፈት ቶሎ በል ፈጠን። ኦ ሚካኤል ኦ ሚካኤል ኦ መተንበል ካህን አርያም ቢጸ ሱራፌል ዘእምሮስ አሮስ ወዘእምልዑላን ልዑል ጊዜ ጸወይከ ቅረበኒ በምሕረት ወሰአል ሰአልነ ቅዱስ ሚካኤል ቅድመ መንበር ለልዑል ቶሎ በል።
መጣሁ መጣሁ።
ቧጥና ወደ ግንባሩ ሁላችሁም ቧጥና ቶሎ በል ሰብስቡ። በስላሴ ስም ሌላ የደፈትክ
የአብራ ከርተት።
አብርሃም ከርት ሌላ የደፈትክ ሌላ የደፈትክ የቀረ በስላሴ ስም ራስን አጋልጥ። በመልአኩ በቅዱስ ሚካኤል ስም ራስን ማይክን ክፈት። እግዚአብሔር ገስጽ። ፈጠን ብለህ ማይክን ክፈት። ሰዓታት ወሰድብኝ ማለት ቅዱስ ሚካኤል ይበቀል። ኦ ሚካኤል ኦ ሚካኤል ኦ መተንበል ካህን አርያም ቢጸ ሱራፌል ዘእምሮስ አሮስ ወዘእምልዑላን ልዑል ጊዜ ጸወይከ ቅረበኒ በምሕረት ወሰአል ሰአልነ ቅዱስ ሚካኤል ቅድመ መንበር ለልዑል። ፈጠን ቅዱስ ሚካኤል አባቴ ላይ ያደፈትክ ጠቋር የሰላቢ ፈጠን ብለህ ክፈት። ቶሎ በል ቶሎ በል ሰዓቴን ሰላም ለከ ገብርኤል ሊቅ ነበልባል እሳት ምስ ቀደስኩ መስዋዕት ወለመልከ ጸዲቅ ከመ ትባርከነ በመስቀል ዘወርቅ ገብርኤል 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 ማእከል ተዋናይ በጽድቅ መልአኩ ቅዱስ ገብርኤል በሰይፍ ይረዳችሁ። ቶሎ በል ክፈት፣ ፈጠን ማይክህን ክፈት፣ ፈጠን በል።
አፈኛ መሰረት
እሺ ማን ማናችሁ የምታንሱ?
የእድሳት መንፈስ እድሳት
የእድሳት መንፈስ
አይ
ሌላስ?
አይ ቅዱስ ገብርኤል ይዘናል። 21 ይዘናለች። እሷን አድክመናት ነበር። አይ
ፈጠን ብለሽ ሌላስ የደፈት
የበትር መንፈስ
ሌላ የደፈትክ
ቅጣት
ሌላስ የደፈትክ የሚስጥር መተት
አይ አቤት
በምንድን ነው የገባው?
አይ አይ
በምንድን ነው የገባው? እ
የድሮ መተት ነን ታድሰን ነው።
ምን አድርጉ ተብላችሁ ነው የታደሳችሁ?
አይ አዲስ ትዳር ይዛ ነበር። በእሷ ህይወት ነው የምንኖረው። ለምን ከ3 ቀን በፊት ነው ምናምን ነው የተያዝነው። መልሰው ወዲያውን ማታውን ይገባል።
ምን አድርጉ ተብላችሁ ነው የገባችሁ?
ትዳር እንዳይኖራት ከዛ ደግሞ በማህበሩ እንዳትገባ እንዲያስጠላት።
ትዳሯን ፈተን ምን ታደርጋታላችሁ? እናንተ ውስጥ ገብታችሁ ምን አደረጋችሁ?
በሷ ነው የምንኖረው። በሷ ህይወት በሷ እድል ነው የምንኖረው። በሷ ነው ቤታችን የምንኖረው።
ታጣላችኋለህ? ከትዳሯ ከባሏ ጋር ታጣላለህ? እ
እንጂ ያው አትፈልገውም። ሁሌ ስድብ ነው፣ ሁሌ ሁሌ ሁሌ። እሱ ግን ዝም ይላል። ደግሞ ዛሬ መጣብሽ ብሏት ይሄዳል። እኛ እኮ ነን ውይ ዝም ብለህ ስረን አሁን አታዘብዝበን።
ስርዓት ያዝና ተናገር አንተ። ቅዱስ ሚካኤል በቀለ። ሌላ ምንድን ነው የምታደርገው?
ሌላ ምንም ዝም ብላ እንድትኖር፣ ዝም ብላ ከማንም ጋር እያወራ እንድትኖር ብቻ። ለምን ትይዛለህ እንዴ? በ13 ዓመቷ አጋባናት፣ አፋታናት። ከዛም በኋላ ምንም ምንም መወልወል ብቻ። ለምን በሷ ነው የምንኖረው? አሁን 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 ግን እንዴት ነው ነገሩ?
እንግዲህ ብዙ ጊዜ መተት ሲላክብን በዚህ መልክ ይሰራል። በትዳራችን ላይ መተት ሲላክብን ከትዳር ሀገራችን በጣም ያስጠላናል። ማለት ለማውራት ራሱ ይደብረናል። ቀና ብለን ስናየው ያስጠላናል እና ስናወራው በቃ መሳደብ ነው ካፋችን። በቃ ለመደወል ራሱ ስናስብ ያስጠላናል። ወደ እሱ ለመደወል መተት ሲላክብን በትዳራችን በኩል ተራርቀን ካለ እሱን ደውለን ለማውራት ራሱ ያስጠላናል። በሩቅ ስንመለከተው ወይም በቃ ስናወራው ራሱ ጠብጠብ ይለናል ማለት ነው። እግዚአብሔር ስርዓት ያዘንተ ጠብጠብ ይለናል። ከእሱ ጋር ስናወራ ብሽቅሽቅ እንላለን። ዝም ብሎ ውስጣችን ብሽቅሽቅ ይላል አይደለ? ምናደድ ዝም ብለን በቃ ድምፁን ራሱ መስማት አንፈልግም። ልክ የትዳር አጋራችን ማለት ነው። ድምጿን ወይ ድምፁ መስማት አንፈልግም። ለምን በመካከል ትዳር አፍርስ ይህን አድርግ ተብሎ በትዳራችን ላይ የገባ መንፈስ ካለ በዚህ ልክ ነው እና ያለ ምክንያትም ብለን ስናወራቸው የትዳር አጋሮቻችን የሚናደዱ ከሆነ ወይ የቤተሰቡ ዛር አይነ ጥለዋል ወይ መተት ተልኳል። ስርዓት ያዝ አንተ። ቅዱስ ሚካኤል በቀለ ስርዓት ያዝ። በቅድስት ድንግል ማርያም ስም ስርዓት ያዝ። ዋጥነው ተሽ ተገደ ሌሎ ከጉርጓር ተነስ ተነስ ትልቡ በጥነው ወደ ግንባሩ። ሰላም ለኪ ዘንሰግድ ንብረኪ ማርያም ናስተበቅዖት ማርያም ተማጸንበኪ በእንተ አናምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ውጣ ቶሎ በል ከግንባር ውጣ ፈጠን በመልአኩ በቅዱስ ሚካኤል ስም ቶሎ በል ውጣ ውጣ ቶሎ በል ዋጥነው ቶሎ በል ና ውጣ ቶሎ በል ዋጥነው ቅዱስ ገብርኤል በቀለ አንሳ ቶሎ በል ወጣ ከጉሮሮ ውጣ ውጣ ቶሎ በል በስላሴ አንሳ ምን አንሳ። ኦ ሚካኤል ኦ ሚካኤል ኦ መትንብልካን አርኤል ጊዜ ዘእምሮሳሮስ ወዘምልዑላን ጊዜ ፀወይ ቅረበኒ በምሕረት ወሳር ሳርኒ ቅዱስ ሚካኤል ቅድመ መንበር ለልዑል አንሳ ቶሎ በል ከጉሮሮ ተነስ ተነስ ቶሎ በል። እግዚአብሔር ይገስጽ ቅዱስ ሚካኤል በቀል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምናስተበኳኪ ማርያም ተማጸን በኪ በእንተ አናምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። አንሳ ቶሎ በል ተነስ ቶሎ በል ተጎረሮ ወጣ ወጣ ቅዱስ ሚካኤል በቀል አንሳ ፈጠን አንሳ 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 የቀረ ካለ ሌላ ያደፈጥክ የቀረ ያደፈጥክ ሌላ
የለን እባክህ እየተቀጠቀጥን ነው። በቃ የሚሰለዚህ እኮ አድክመናታል። አሳልፋ ሰጥታን ነው እንጂ አቅም የለኝም ወላዲቷ ብላ ለቀሰኝ። ወላዲቷ ለምን
በወላዲተ አምላክ በቅድስት ድንግል ማርያም ስም ሌላ የታደስክ ሌላ ሌላ
በቃ
ሌላ የደፈጥክ እሺ ዋጥ ነው ብትቀር መልአኩ ቅዱስ ሚካኤል በቀለ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምናስተበኳኪ ማርያም ተማጸን በኪ በእንተ አናምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። የቀረ በስላሴ ስም በቅድስት ድንግል ማርያም ስም ራስን አጋልጥ። የቀረ አጋልጥ ቶሎ ውጣ። እሺ ወደ ግንባር ውጡ። ማን ማናችሁም ታሰሩ ቶሎ ብሎ ውጡ። ሰብስብ
የበትር መተት እየታደስን ነው። ጠይቅ ለምን እናድርግሽ?
ቅዱሳት መተት ቶሎ ብሎ አንሳ አንሳ። አሁን ተመልሳችሁ ታስተምራላችሁ። በቅዱስ ሚካኤል ስም ታስተምራላችሁ። አፏ ላይ ውጡ ቶሎ ብሎ አፏ ላይ ውጡ። ሁላችሁም የእድሳት መተት ውጡ ቶሎ ብሎ በእመቤታችን በቅድስት ድንግል ማርያም ስም ውጣ። ፈጠን ሰራዊታችሁ ሰብስቡና አፏ ላይ ውጡ። ውጡ ወጣችሁ በቅድስት ድንግል ማርያም ስም እንዳትቀር። እሺ በሉ የዘጋችሁትን ዝብ ክፈቱ። ቶሎ ቶሎ ክፈቱ። ከጉሮሯ ተነሱ። በአብ በወልድ በመንፈስ ቅዱስ ስም በአብ በወልድ በመንፈስ ቅዱስ ስም ታስተምራላችሁ። አፏ ላይ ተዘ በአብ በወልድ በመንፈስ ቅዱስ ስም።
ለደብተራው ነው ለእነሱ ነው የምናስተምረው።
ስለዚህ ለእነሱ ነው የምታስተምሩ፣ ለደብተሩ አይደለም፣ እነሱ ነው የምታስተምሩ። እሺ፣ አፏ ላይ ተሉ። በአብ በወልድ በመንፈስ ቅዱስ ስም ጥረት
እንዴት ነው ነገሩ? እንዲህ በሳ እኮ ነው። እንዴት አይሳካም። እሺ።
ተሉ በአብ በወልድ በመንፈስ ቅዱስ ስም።
ጠራሞ ቀራሞ ማለት ነው። እናት እንቅልፍ
አብረ ጠራሙ ደራሙ ትታሰራለህ። መጀመሪያ እናንተ ታስተምራላችሁ ትላላችሁ። በአብ በወልድ በመንፈስ ቅዱስ ስም።
በአብ ወወልድ ወመንፈስ ቅዱስ።
በቅድስት ድንግል ማርያም ስም።
በ21ዷ ስም እሷ ናት የተያዘችኝ።
ሰላም ለኪ ዘንሰግድ ንብለኪ ማርያም ምናሰበኮኪ ማርያም ተማጽንበኪ በእንተ ማመኪ ወኢያቄም አቡኪ ማኅበረ ድንግል ማርያም።
በድንግል ማርያም ስም።
ቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል ስም።
በቅዱስ ሚካኤል በቅዱስ ገብርኤል ስም።
የዘጋነውን ድሯን ከፍተን
የዘጋነውን እድል ከፍተን
ሂደን ዳግም ላለመላክ እስኪወስኑ ድረስ።
ሄደ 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 ሄደ።
ሂደን ዳግም ላለመላክ እስኪወስኑ ድረስ።
ሄደን ዳግም ላይልኩ
እስኪወስኑ ድረስ።
እስኪወስኑ ድረስ።
የማያዳግም ቅጣት ሰጥተን
የማዳግም ቅጣት ሰጥተን
ልናስተምር
ልናስተምር
ዓለማትን በፈጠሩ በአጋዕዝተ በቅድስት ሥላሴ ስም ተገዝተን
በአጋዕዝተ በቅድስት ሥላሴ ስም ተገዝተን
በቅድስት ድንግል ማርያም ስም በቅድስት ድንግል ማርያም የእሳት መቀነት ተይዘን
በቅድስት ድንግል ማርያም በእሳት መቀነቷ ተይዘን
በቅዱስ ገብርኤል እሳት ሰይፍ እየታረድን ተመልሰናል።
በቅዱስ ገብርኤል እሳት ሰይፍ እየታረድን ተመልሰናል።
ሊቀ መልአኩ ቅዱስ ገብርኤል በእሳት ሰይፉ እየቆራረጠ ይመልሰን እያላችሁ ሰባት ጊዜ ሰግዳችሁ ተመለሱ። ቶሎ በሉ።
ሊቀ መላእክት ቅዱስ ሚካኤል አስረን መልሰን፣ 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 ቅዱስ ሚካኤል አስረን መልሰን።
ቅዱስ ሚካኤል። እሺ፣ ጸራሙ ደራሙ ጸራሙ ደንግስ ጸራሙ ደራሙ ጸራሙ ደራሙ ቶሎ በል። ሰራዊት ሰብስብ፣ ወደ ግንባሩ ቶሎ በል፣ ፈጥነህ ወደ ግንባሩ። ሌላ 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 ይቅር ጸራሞ ደራሞ ሌላስ?
የመስፍን መንፈስ።
የምን መንፈስ?
የበትን በትን በዛ ላይ ብር እንደቀጣ።
በትን የበትን መንፈስ በትን ተብሎ ጸራሞ ደራሞ ሰራዊት ሰብስብ። ሌላ ያደፈክ ሌላ የቀረ
ሁላችንም ሰብስበን ያለንም ያለን።
ሰበሰባችሁ? የቀረ የለ። ሰብስብ፣ ወደ ግንባር ውጣ፣ ቶሎ በል ወደ ግንባር ውጣ። እሺ፣ በአብ በወልድ በመንፈስ ቅዱስ ስም የቀረ ካለ ቅዱስ ሚካኤል ይበቀል። ሰራዊት ሰብስብ አብረህ በቅድስት ድንግል ማርያም የቀረ ካለ። እሺ ጥራ። በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም ስም።
በእመቤታችን በቅድስት ድንግል ማርያም ስም ምን አገባን?
በቅዱስ ሚካኤል በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ሚካኤል በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም ጥራው። ሰላም ለከ ገብርኤል ሊቀ ነበልባል እሳት ንጉሥ ቀደስክ መስዋዕቶ ለመልከ ጼዴቅ መትባርክ ገብርኤል ገብርኤል
በቅዱስ ገብርኤል
በሊቀ መልአኩ በቅዱስ ገብርኤል ስም ጥረው ጥሩ። ቅዱስ ገብርኤል ይበቀል። ጥራ።
በሊቀ መላኩ በቅዱስ ገብርኤል ስም።
ሁላችንም ሰራዊታችን ሰብስበን
ሁላችንም ሰራዊታችንን ሰብስበን
እስከምንሸኝ ድረስ ምንም አይነት ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
በአጋዕዝተ ዓለም በቅድስት ሥላሴ ስም ተይዘን
በአጋዕዝተ ዓለም በቅድስት ሥላሴ ስም ተይዘን
የዘጋነውን እድሏን ከፍተን
የዘጋነውን እድሏን ዘግተን
የዘጋነውን እድሏን ከፍተን ቅዱስ ገብርኤል ይበቀል። ክፈት ነው።
የዘጋ
ሰላም ለከ ገብርኤል ሊቀ ነበልባል እሳት ቀደስኩ መስዋዕተ ለመልከ ጼዴቅ መተባረከ በመስቀል
የዘጋነውን እድሏን ከፍተን ነበር። አስተካክል
አስተካክለን በቅዱስ ገብርኤል ስም ተይዘን
በሊቀ መላኩ በቅዱስ ገብርኤል ስም ተይዘን
በአጋዕዝተ ዓለም በቅድስት ሥላሴ ስም ተይዘን ተገስጸን ላይ ታስረናል።
በቅድስት ሥላሴ ስም ብለን ተገስጸን በግንባሯ ላይ ታስረናል።
መልአኩ ቅዱስ ገብርኤል እስራታችንን ያጽናብን።
መልአኩ ቅዱስ ገብርኤል ስራታችንን ያጽናብን።
እስራታችንን ብንፈታ ቅዱስ ሚካኤል ይበቀለን።
ስራታችንን ብንፈታ ቅዱስ ገብርኤል ይበቀላል። ውይ
ቅጣት አንተ 1 ሚሊዮን ትሰግዳለህ። ሰምተሃል አይደለ? 1 ሚሊዮን ትልብልባምስ እግዚአብሔር ይመስገን።
እሺ ወንድም ጸጋውን ያብዛልህ በጌታ አሳድገው።
እሺ በጥለው በርታን ማን ማን ናችሁ የምታሰሩት? እ? በጥለው ደስ ጠቋር ሌላስ? ቅዱስ ሚካኤል ይበቀል። ሌላ የሰላቢ ጠቋር ማን ያስወጣ? ማን ያወጣ? ከተል እ? ትልብልሽ ጠቋር ሰላቢ ሌላስ? እግዚአብሔር ይገስጽ። ሌላ የአብርሃም ከርት ሰላቢ ሌላስ? በቅዱስ ሚካኤል ስም ራስን አቃጥል እ? የቤተሰብ ዛር ሌላስ? ራስን አጋልጥ። በመልአኩ በቅዱስ ሚካኤል ስም ራስን አጋልጥ።
አይነ ጥላ የአብርሃም ከርትት።
አብርሃም ከርት ሌላስ? ሌላስ? ጥሩ እ?
ጠቋር ወስታሁ እኔ በቅድም በወልድ አማኔን ታስረ ነበር። ከዛ ደግሞ ወሽተኛል ጠቋር።
እሺ ባጥናውጣ ቅዱስ ሚካኤል ይበቀል። አንሳ ጥሩ ሰራዊት ስምት
ጠቋር ከነሰራዊቶች አሳሰርኩ። በቅድም ወሽታን ወጥቷል።
ቅዱስ ገብርኤል ይበቀል። አንሳ እሺ ሰራዊት ሰብስብና ወደ ግንባር ጥሩ
እሺ አሁን ፈተና
አብርሃም ከርት እድሉ ላይ የተቀመጠ ሌላስ? እድሏን የዘጋችሁ ማን ናችሁ? እ? እድሏን የዘጋችሁ እነማን ናችሁ? እ?
የአዳር እድላ ተዘጋነ። አሁን ደግሞ በስልክ እንደ አዳር እንዳትገብር ነው የምንወደው። አንዳንድ ስዳወል ነው የምንወደው። አሁን ግን ቅዱስ ሚካኤል አቃጠለኝ።
ቅዱስ ሚካኤል ይበቀል። ጥለውን አንሳ። ሌላ ቀን የደፈትክ ኦ ሚካኤል ኦ ሚካኤል ኦ ሚካኤል ኦ ሚካኤል ካላረም ሱራፌል እምሩሳሮት ወዘም ልዑላን ጊዜ ሰወይከ ቅረበኒ ስግደቱ ሳፍያነ ቅዱስ ሚካኤል ቅርበን በለሉ አንሳ ጥሉ አንሳ ወደ ግንባሩ ሁላችሁ ቅዱስ ሚካኤል በሰይፍ ይረዳችሁ።
እኔ ጠቋር ደግሞ እኔ ጠቋር አድፍቼ ምስተው ከአንድ ወንድ ነው ስትዳወል በስልክ ስታወራ የምንፈልገው አመት 15 ቀን ስትዳወል በጣም ነው ያስጠላኝ። ከአንድ ወር ባል ከ15 ቀን ከ10 ቀን ምንም 2 አመት ስትዳወል አሁን አንድ ወንድ ነበር። ከዛ ደግሞ በጣም አስጠላ። ብሎክ ነው አደረግ።
አንተ ብሎክ ብታደርግ አንተ ነህ እ?
በቃ በጭንቅላት አንዳንድ ነገር ይኸው እኮ እንደዚህ እንደዚህ እንደዛ ነው። አዎ እንደዛ ነው እንዴ ላ ብሎክ። ይሄ ደግሞ በሌላ ስልክ ስትደውል ምናምን አትወድም። አሁን በጣም ነው የምጠላው። ከወንድ ጋር አሁን ስትደውል በጣም ነው የምጠላው። በቅድሙ አሁን የገባሁት መንፈሳዊ ትምህርት 5 6 ወራ ምናምን ነው። አንድ ወንድ አለ ያስገባ ማለት
እሺ አንሳ ቶሎ በል ቶሎ በል አንሳ።
ቅዱስ ሚካኤል ይበቀል። አያችሁ፣ ብዙ ጊዜ ያደፈጠ መንፈስ ካለ ስርዓት ያዝ መጀመሪያ። ያደፈጠ መንፈስ ካለ ውስጣችን ጋር ምን ያደርጋል መሰላችሁ? በባህሪ ወንዶች ሴቶች ከሆን አቃቂር እያወጣታል እንድንርቃቸው፣ አይነ ጥላ ነጠላ እንዲሁም እነ ጠቋር ከሆኑ በዚህ ይመጣል ወይም ብለን ትንሽ አውርተናቸው በቃ እንዘጋቸዋለን ያለ ምክንያት። ያመችሳ ብዙ ጊዜ የጨሌ መናፍስቶችና የምናመችሳ ወንዶችን በቃ እንድንቀያየር አውርተናቸው ያለ ምክንያት እንድንርቃቸው የሆነ ሀሳብ አእምሯችን ጋር ያመጡና ከዛ በኋላ ያንን ሰው እንድንጠላ፣ እሱ እኮ እንደዚህ እንደዚህ ነው፣ እሱ እኮ እንደዚህ አድርጓል፣ እንደዚህ የሚያደርግ ልጅ ነው፣ እንደዚህ ብሎ የሆነ ሀሳብ ያመጡና ራሳችሁ ወስናችሁ ዝም ብሎ ያስጠሏችኋል ስታወሯቸው። እና ያለ ምክንያትም አይደለም። ብዙ ጊዜ እነዚህ በዛር በኩል የመጡ እና እንዲህ በመተት መናፍስቶች ሲገቡበት ዝም ብለን ያለ ምክንያት ቀርበናቸው የምንርቃቸው ከሆነ ወይም ደግሞ እኛ ስንቀርባቸው ነገሮች የሚበላሽባቸው፣ አሁን አንዳንድ ወንዶች ሴቶች ሲቀርቧቸው ነገሮች ይበላሽባቸዋል። አንቺን እኮ ከቀረብኩ በኋላ እንደዚህ ሆንኩኝ ይላሉ አይደል? ስለዚህ ከዚህ መንፈስ አንጻር ነው ይሄ የሚሆነው። እሺ አንተ ጠቋር አተ እሺ ውጣ ሰራዊት ሰብስብ ቶሎ በመልአኩ በቅዱስ ሚካኤል ስም ሰብስብ ሰብስብ።
አሁን እኮ ጓደኛ ነበረ ይሄ መንፈሳዊ ትምህርት ያስገባ ጓደኛ ማለት ነው። አሁን አስጠላን።
ቶሎ በል እሺ፣ እናንተ ናችሁ ያስጠላችኋል። አንተ ቶሎ በል ቶሎ በል ሰብስብ ሰራዊትን ጠቋር የቤተሰብ ብዛት ቶሎ በል
አንደኛ የስራ በስራ አሁን ደግሞ ስናወጣው ነው የምንፈልገው አሁን ከስራ ማለት ነው።
ፈጠን ቶሎ በል አንሳ ፈጠን በል ፈጠን ቅዱስ ሚካኤል ይበቀል። አንሳ ቶሎ በል። ኦ ሚካኤል ኦ ሚካኤል ኦ ሚካኤል ኦ መተንበል ካህነ አርያም ሱራፌል ርእሰ አርዑቱ ዘምሉላሉል ጊዜ ጸወይከ ቅረበኒ በምሕረት ወሳልሳልነ ቅዱስ ሚካኤል ቅድመ መንበር አንሳ ቶሎ በል ሰብስብ ወደ ግንባር ውጡ ወደ ግንባር ውጡ። የጠቋር መንፈስ ሰራዊትን ሰብስብ። ዛር ጠቋር ሌላ ድፈት የዝሙት መንፈስ አብረን ከርት ሁላችሁም ሰብስቡ። ሁላችሁም ግንባሯ ላይ ውጡ። ለእሺ መጀመሪያ ታሰርና ትሰጣለህ። ቶሎ በል እሺ። ሰበሰባችሁ።
አሁን እኮ ነው። አሁን ደግሞ በአረቦ ያስደፍራው ይፈተፍነን። አሁን ደግሞ ቁልፍ ሊያዝና
ቅዱስ ሚካኤል ይበቀል። ቶሎ ብለህ ሰብስብ። እግዚአብሔር ገስጽ። ፈጠን ሰብስብ ቶሎ ወደ ሰበሰባችሁ። በመልአኩ በቅዱስ
አሁን ደግሞ በወንድማ
ሰብስብ ሰብስብ። እግዚአብሔር ገስጽ። ክፈት ማይክህን። ቅዱስ በቀል ኦ ሚካኤል ኦ ሚካኤል ኦ መተንበል ካህነ አርያም ቢጸ ሱራፌል ዘእምሩ ሳሩስ ወዘምሉላሉል ጊዜ ዘወይከ ቅረበኒ በምሕረት ወሳልሳልነ ቅዱስ ሚካኤል ቅድመ መንበር ለሉል። በመልአኩ በቅዱስ ሚካኤል ስም ማይክን ክፈት ቶሎ በል። ቅዱስ ሚካኤል በቀለ ቶሎ በል ፈጠን። እግዚአብሔር ይገስጽ ባለህበት ቅዱስ ሚካኤል በቀለ። ሰላም ለከ ገብርኤል ሊቅ ነበልባል እሳት ንጉሥ ቀደስኩ መስዋዕት ወለመልከ ጼዴቅ ከመ ትባርከነ በመስቀል ዘወርቅ ገብርኤል ገብርኤል ማእከል ተዋናይ በጽድቅ። መልአኩ ቅዱስ ሚካኤል ባለበት ይበቀል። እሳት ሰይፉን ያወርድብህ። ትዕቢተኛ መንፈስ ነው ይህ ተቋም። ብዙ ጊዜ በደንብ አድርጎ ካልተቀጠቀጠ እና ስግደትና መቁጠሪያ በደንብ አድርጎ እንትን ካላለበት እንትን ይላል። ስለዚህ በደንብ አድርጎ መቀጥቀጥ ነው። ይሄ እሺ፣ መልካም። እሺ፣ ሌላ ያደፈትክ? እሺ፣ ወለተ ሰርካለ ያደፍ ወለተ ሰርካለ ማን ማን ናቸው ያደፈታችሁ?
ናይ ከርስ መንፈስ ሰረን።
አብረን ከርት መንፈስ ሌላስ?
ካሉ ጌታዬ ሰሃበትና ዛር ቡዳ ሸኒየን።
ዛር ቡዳ ሌላስ ያደፈትክ? በመልአኩ በቅዱስ ሚካኤል የዝሙት መንፈስ፣
ናይ እሞሮ መተት፣ ናይ እሞሮ መተት፣
የአእምሮ መተት ሌላስ? ሌላ ያደፈትክ በመልአኩ በቅዱስ ሚካኤል ስም ራስን አቃል ትልበል። ሌላ የዝሙት መንፈስ ሌላ ራስን አጋልጥ። በቅድስት ድንግል ማርያም ስም በቸሩ መድኃኔዓለም ስም ራስን አጋልጥ ትልበል። ያደፈትክ ሌላ ተልበል ፈተን።
ቤተሰብ
የቤተሰብ ዛር የዝሙት መንፈስ ሌላስ?
ቧጥኖ ጦሽ ወደ ግንባር ጥሉ ብል የዝሙት መንፈስ፣ የቤተሰብ ዛር፣ ሌላስ? በስላሴ ስም ራስን አጋልጥ። በመልአኩ በቅዱስ ሚካኤል ስም ጥሉ አጋልጥ።
ናይ ኣሕዛብ መንፈስ።
የአሕዛብ መንፈስ ጥሉሽ ቧጥና ወደ ግንባር ቶላችሁ በመልአኩ በቅዱስ ሚካኤል ስም ተለውሉት። ሰላም ለከ ገብርኤል ሊቅ ነበልባል እሳት ሙስቀደስ መስዋዕት ወለመልክ ከመ ትባረከነ በመስቀል ዘወርቅ ገብርኤል ገብርኤል ማእከል ባነተዘክ ውጡ ቶሎ ቶሎ በሉት ወጣችሁ። ሰላም ለአብ ዘእምቅድመ ዓለም ነጋሲ ለወልድ ሰላም ስጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይሌ ስላሴ ኃይሌ ስላሴ ወፅዋኔ ስላሴ በስመ ስላሴ ተቀጠቀጥ ከይሲ ኢየሱስ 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 ክርስቶስ ዘሰረስከ መሬት ለማይ ኮሬብ መለኮታዊ ቃል ሰማያም ድንግል ተወልደ። ውጡ ቶሎ በል ፈጠን ወጣችሁ። ሌላ የቀረ ያደፈትክ የቀረ በመልአኩ በቅዱስ ሚካኤል ስም ያደፈትክ የቀረ የተደበክ ራስን አጋልጥ። እሺ ሌላ እሺ የዝሙት መንፈስ አተ የዝሙት መንፈስ የሰላም መንፈስ ምን አድርግ ተብሎ የተላከው ልጅቷ ምንድን ነው የምታደርገው?
ሰላም መንፈስ ፖሊሳ ብራብር
ብሯን ታባክነዋለህ።
አዎ አዎ፣ ብራ ባክንታ።
እሺ ፈጠን ብለሽ ሌላ ያደፈትክ ሌላ የቀረ ያደፈትክ የቀረ የቀረ የተደበክ
የለም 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 የለም።
የተቀረ የተደፈትክ አንሳ ኃይለከ ወናዳአነ ቅዱስ ሚካኤል ረዳአነ ጸሎትከ ተማጽነነ አርዌ ጉጉይ ኢይማነ ወይምስጠነ እምነገነቱ ዘይዶ ለአዳም አቡነ ሊቀ መላኩ ቅዱስ ሚካኤል ያበቀለ። ራስን አጋልጥ። የቀረ ያደፈትክ ካለ
የለም የለም።
እሺ በአብ በወልድ
ዛር ቡዳ ዛር ጠላ ከልጆቿ
ዛር ቡዳ ከልጆቿ የተሰበች ዛር ቡዳ ቶሎ በል ሰብስብ፣ ሰብስብ ወደ ግንባር ቅዱስ ሚካኤል በቀል ቶሎ በል ሰብስቡ። ዛር ቡዳ በመልአኩ በቅዱስ ሚካኤል። ሌላስ ያደፈትክ ሌላ የቀረ ራስን አጋልጥ። ሰላም ገብርኤል በነደ እሳት ስዑድ ሰላም ለከ ገብርኤል በጌራ ብርሃን ሰላም ለከ ገብርኤል መላከ ኃይል ቅዱስ ሚካኤል ያቃጥላችሁ ቶሎ በል። ሌላ ያደፈት ካለ የተሰውረ የተቀመጥክ በሚስጥር የተገባ እሺ ሁላችሁም ሰብስቡ፣ ግንባር ላይ ጡ። የቀረ ካለ ቅዱስ ሚካኤል በቀል ባለበት ያደፈጥክ የተሰወርክ ካለ ሰብስቡ። እሺ ጥራ። በአብ በወልድ መንፈስ ቅዱስ ስም፣ በአብ በወልድ መንፈስ ቅዱስ ስም፣
በወልድ መንፈስ ቅዱስ ስም፣
ታችን በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም፣ በእመቤታችን በቅድስት ድንግል ማርያም ስም ሰላም ለኪ እንዘ ንሰግድ ንብለኪ ማርያም መናስተበቍዐኪ ማርያም ተማኅፀነ በኪ በእንተ ሐና እምኪ ኢያቄም ወአቡኪ ማኅበረነ ድንግል ባርኪ። ድንግል ማርያም በጸጋው ተቃጥለ ቶሎ ጥራ። በእመቤታችን ቅድስት ድንግል ማርያም ስም
አልጠራም።
ጥራ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምናስተበቍዐኪ ማርያም ተማኅፀነ በኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ። ቅድስት ድንግል ማርያም ትበቀል። አንሳ ቶሎ ጥራ። በቅድስት ድንግል ማርያም ስም ጥራ ቶሎ።
በቅድስት ድንግል ማርያም፣ በቅድስት ድንግል ማርያም
በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም
ሁላችንም ሰራዊታችን ሰብስበን
ሁላችን ሰራዊትን ሰብስበን
የዘጋነው እድሏን ከፍተን
የዘጋን እድሉን ከፍተን
እስከምንሸኝ ድረስ ምንም አይነት ስራ ላንሰራ
ምንም ስራ ይሰራ
በአጋዕዝተ ዓለም በቅድስት ሥላሴ ስም
በአጋዕዝተ ዓለም ሥላሴ ስም
ከነሰራዊታችን ተገስጸን ግንባር ላይ ታስረናል። ተገስጸን ግንባር ላይ ታስረናል።
ተገስጸን ወደ ግንባር ላይ ተስለናል።
ቅድስት ድንግል ማርያም እስራታችንን አጽናብን።
ቅድስት ድንግል ማርያም እስራታችን ታጽናን።
ባንታሰር ባንታዘዝ ቅዱስ ሚካኤል ይበቀለን።
ብንታሰር ብንታዘዝ ቅዱስ ሚካኤል እስራታችን ያጽናን።
እሺ ልቧ መልስ ቶሎ በል። ኧረ
በስመ አብ ወወልድ ወመንፈስ ቅዱስ።
ሰረኝ ወንድሜ።
እኛ እናንተ
ሰረኝ ሰረኝ።
እሺ ሁለተ ጻድቃን የደረሰ
አቤት ይሰራል። በቃ እሺ፣ የእድሳት ሌላ እንደ
የእድሳት ሌላስ?
ደብተራ።
ደብተራ ምን አድርግ ተብሎ ነው የገባ ደብተራው?
ጸሎት አታርግ፣ ጸሎት አታርግ።
ምን አድርግ ተብሎ ነው የገባ ደብተራው? አይደል?
ጸሎት አታርግ፣ ጸሎት አታርግ፣ ጸሎት ጸሎት ጸሎት፣ በቃ ጸሎት ጨነቀኝ፣ የጨነቀኝ ነው እኔ ጸሎት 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 ጸሎት።
እሺ ፈጠን በላይ ደብተራ። ሌላስ? የእድሳት መተት ሁላችሁም ትመለሳላችሁ። በመልአኩ በቅዱስ ሚካኤል ሰራዊት ሰብስብ ቶሎ ሰብስቡ ደብተሮች።
የእድሳት ነው የሙስሊምም።
ሁላችሁም የእድሳት መተቶች ሁላችሁም አፏ ላይ ውጡ። በቅዱስ ሚካኤል ስም በቅዱስ ሩፋኤል ስም ውጡ። ቶሎ በሉ ተመልሳችሁ ታስተምራላችሁ።
ትንሽ እንሰራለን።
ቶሎ በሉ ቅዱስ ሚካኤል ይበቀለን። ቶሎ በሉ አፏ ላይ ውጡ። በስላሴ ስም ቶሎ በሉ ፈጠን አፏ ላይ ውጡ።
የቤተሰብ
መጀመሪያ የእድሳት መተቶች አፏ ላይ ውጡ። ቶሎ በሉ ሄደን ፈልገው ውጡ ቶሎ በሉ። በመልአኩ በቅዱስ ሩፋኤል ሰላም ለቃልከ ዘይደምጽ መብረቅ ለእስትንፋስከ እስትንፋስ መብረቅ ረቂቅ ሩፋኤል ሐዋርያ ወለመልከ ጼዴቅ ጸናይኩ ጸሩን በዓለ በጽድቅ ናና ውስተ ቤትከ ዛቲ ክርስቶሳዊ ምርፋቅ ሊቀ መላእክት ቅዱስ ሩፋኤል ያቃጥላችሁ። ሰብስብ በመብረቅ ነጎድጓዱ ያቃጥላችሁ። ሰብስብ ቶሎ በሉ።
ቆሰለ ቆሰለ ልቧ
አፏ ላይ ውጡ ከልቧ ውጡ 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 ቶሎ በሉ።
እንታሰራለን ወይስ
አፏ ላይ ውጡ። ወደዛ ነው ወዳችሁ ታስተምሩ። አፏ ላይ ወጥታችሁ ታስተምራላችሁ። ዳችሁ ውጡ። ሁላችሁም የእድሳት መተቶች ሁላችሁ ሰዎችን ታስተምራላችሁ።
ወደ ስድስት ነው ወደ ሰባት ደብተራ ነው። በአረብም በኢትዮጵያም በሁሉ በቃ እሺ
ታስተምራላችሁ። ቅዱስ ገብርኤል ይበቀል ቶሎ በሉ። ቅዱስ ሩፋኤል ይበቀላችሁ። አንሳ ቶሎ በሰብስብ አፏ ላይ ውጡ።
እሺ
አፏ ላይ ውጡ። ሰላም ለኪ ዘንሰግድ ደመና ማጽንበኪ በናምኪ ወያቄ ማቡኪ ማኅበረነ ድንግል ባርኪ። ውጡ ውጡ። የእሳት መተቶች ሁላችሁ ወጣችሁ ወጣችሁ። በቅዱስ ሩፋኤል ስም እንዳታስቀሩ። ሰራዊቱ ብታስቀር ቅዱስ ሩፋኤል በመብረቅ ነጎድጓዱ ይበቀላችሁ። ውጡ ወጣችሁ አፏ ላይ እሺ። በአብ በወልድ በመንፈስ ቅዱስ ስም ጥሩ።
በአብ በወልድ በመንፈስ ቅዱስ።
በእመቤታችን በቅድስት ድንግል ማርያም ስም ውጡ። የቀረ ካለ በስላሴ ስም ውጡ። በእመቤታችን በቅድስት ድንግል ማርያም ስም ውጣ። አፏ ላይ ውጡ። በእመቤታችን በቅድስት ድንግል ማርያም ስም ውጡ ውጡ። ከጉሮሮ ውጡ። ቶሎ በል ከልቧ ውጡ። ከጉሮሮ ውጡ። በቅዱስ ሚካኤል ስም ውጡ። ፈጠን በል ውጡ። አፏ ላይ ውጡ። ቶሎ በል።
ቅድስት ድንግል ማርያም ስም ኧረ ወጣን።
በቅዱስ ሚካኤል በቅዱስ ገብርኤል ስም።
በቅዱስ ሚካኤል በቅዱስ ገብርኤል ስም።
በቅዱስ ሩፋኤል ስም ቅዱስ ሚካኤል ይበቀል። በቅዱስ ሩፋኤል ስም ጥራ ጥራ። ቅዱስ ሩፋኤል በመብረቅ ነጎድጓዱ ይበቀል። ጥራ። በቅዱስ ሩፋኤል ስም።
ውይ መዋረድ።
አንሳ ኃይልከ ወአድኅነነ ቅዱስ ሚካኤል ረዳእነ በጸሎትከ ተማጽነነ አርዌ እኩይ ኢይምሐነ ወይምስጠነ እምነ ገነቱ ዘይዶ ለአዳም አቡነ ሊቀ መላእክት ቅዱስ ሩፋኤል ይበቀል።
በቅዱስ ሩፋኤል
በሊቀ መላእክት በቅዱስ ሩፋኤል ስም
በቅዱስ ሩፋኤል ስም
የዘጋውን ዱላን ከፍተን
እድሉ አምጣ ብዬ ነው ሰውዬ ላከኝ። ደፍተራው ግን
የዘጋንን ድሏን ከፍተን ክፈት ቶሎ በል ቅዱስ ሩፋኤል ይበቀል። የዘጋንን ድሏን ከፍተን ሂደን
የዘጋነው እድል ሄደን እናስተምር ነው እንግደለው
የዘጋንን ድሏን ከፍተን አትገልም። ምን ያስተምር የዘጋንን ድሏን ከፍተን ሂደን
በቅዱስ ሩፋኤል ተይዘን
የዘጋንን ከፍተን ሂደን
የዘጋነው እድል ከፍተን ሄደን
ዳግም ላለመመለስ እስኪወስን ድረስ ዳግም ላለመመለስ እስኪወስን ድረስ
ዳግም
ላለመመለስ እስኪወስን ድረስ
እስኪወስን ድረስ
የማያዳግም ቅጣት ሰጥተን ልናስተምር
ምን አይነት ቅጣት ነው የምንሰጠው? ምን አይነት ቅጣት? ምን ቀን
የማያዳግም ቅጣት ሰጥተን ልናስተምር ቶሎ በል ጥራ።
የማንዳግም ቅጣት እንሰጠው። ወይኔ
ልናስተምር
ብናስተምር በአባቷ
ዓለማትን በፈጠሩ በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን
በአጋዕዝተ ሥላሴ ስም ተይዘን
ተገዝተን
ተገዝተን
በቅድስት ድንግል ማርያም የእሳት መቀነት ታንቀን
በቅድስት ድንግል ማርያም እሳት ታንቀን ታስረን
በቅዱስ ሩፋኤል እየታረድን ተመልሰናል።
ወይኔ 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 መልሰዋል መልሰዋል።
በቅዱስ ሩፋኤል ስም እየታረድን ተመልሰናል። ቶሎ ጥራ።
በቅዱስ ሩፋኤል ስም በዕለተ ቀኑ በቅዱስ ኡራኤል ስም እሱ ነው የቀጠቀጠኝ ያለ ያደከመኝ ነው። እሺ
በቅዱስ ሩፋኤል ስም እየታረድን ተመልሰናል። እኔ ጥራ ጥራ ነው ያልኩት።
የታረደን ተመልሰናል።
ሊቀ መላኩ ቅዱስ ገብርኤል በእሳት ሰይፉ እየቆራረጠ ይመልሰን እያላችሁ ሰባት ጊዜ ተሰግዳችሁ ተመለሱ። ቶሎ ሰላም ለከ ገብርኤል ሊቀ ነበልባል እሳት ውስጥ ቀደስኩ መስዋዕቶ ለመልከ ጼዴቅ ከመ ትባረከ መስቀል ዘወርቅ ገብርኤል ገብርኤል ማእከል ተዋናይ በጽድቅ ቅዱስ ሩፋኤል ሰይፍ እየቆራረጠ ይመልሳችሁ።
ያሽብስ መዋረድ።
እሺ ሌላ ምታሰር ሌላ እዛው አለ። ወለተ ጻድቃን የምትታሰር ወለተ ጻድቃን የምትታሰር የዛር መንፈስ ውጣ ወደ ግንባር የቤተሰብ ዛር ውጣ ቶሎ ባጥና ወደ ግንባር ውጣ።
የቤተሰብ ዛሬ ደግሞ ጥጃለሁ እንዴ እናቷ ቅዱስ ነጥሮ ማለት ነው። በቃ መለስኳት፣ ከቤተ ክርስቲያን መለስኳት። እንዴ ቅዱስ ሳትቀበል ነው የመለስኳት። እና በቃ ቅጣት ስጠኝ እኔ ጠቋር እኮ ነኝ።
እሺ ሰብስብ ቡዳ ዛር ጠቋር ስራይ ሰብስብ ወደ ግንባር ውጣ። እግዚአብሔር ገስጽ ሰብስብ ቶሎ።
ሰብስብ ሰብስበናል። በቃ
ሌላ የቀረ ያደፈጥክ ሌላ
ዳመን ጸላመንና ያየረጋን ሰው አያትገባ
የአየር አጋንንት ወይ እንዳትገባ እንዴት ነው?
ሰው አይነት ገባ አይነት ገባ በቦታው የተደገምኩ ዛሬ የአረብ መተት መተት
ዛሬ ነው የገባው በፎቶ የተደገምኩት።
አዎ ዛሬ ያው
እሺ ባጥና ወደ ቶሎ መስተፋቅር የአረብ መተት
ቡዳ መንፈስ
የቡዳ መንፈስ ጠቋር ቡዳ ሰብስብ ሰብስብ ወደ ግንባር ውጡ። ሌላ ያደፈጥክ
ስጦታ እሺ፣ በስጦታ ነው የገባሁት። አይን አስዋብረት
እሺ ሰብስብ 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 ፈታ አንድ ስራ እንዳታስቀር በመልአኩ በቅዱስ ሚካኤል ስም ሰብስቡ። ምንም አይነት ስርዓት እንዳታስቀር።
ሰብስበናል።
እሺ ሌላ የቀረ ያደፈጥክ የቀረ ያደፈጥክ የቀረ
ደግሞ ላሰጣት ብዬ ተለኩ፣ ግን በቃ ይሰጣታል። በቃ ከፍታለሁ፣ ከዛ ይሰጣታል ሰውዬ። እኔ ነው ስርስር ያደረኩት እንጂ ይሰጣታል እሱ ሰውዬ። እሺ ይሰራል በቃ።
ሰብስቡ ሰብስቡ ወደ ግንባር ውጡ። እሺ በስላሴ ስም አንድ ሰራዊት እንዳታስቀሩ በመልአኩ በቅዱስ ሩፋኤል ስም ብታስቀሩ መልአኩ ቅዱስ ገብርኤል ይበቀላል። ውጡ ቶሎ።
እሺ በቃ የዝብርቅ መንፈስ ነው። የዝብርቅ ዝብርቅ የአእምሮ ሰላቢ ገንዘብ ስለ ብሎ ወደ እኔ ያመጣ ገንዘብ በቃ ወደ እኔ ያመጣ ያለኝ ደው ደፍተራው በቃ እሺ ሰራ ኧረ መታሰር ነው የምንፈልገው።
ቅዱስ ዑራኤል ይበቀላችሁ። ወደ ግንባሩ
እሺ።
ሁላችሁም የተጋለጣችሁ በሙሉ በመልአኩ በቅዱስ ሩፋኤል ስም አንድ ሰራዊት ሳታስቀሩ ግንባር ላይ ውጡ። ቶሎ በሉ። ብታስቀሩ አባቴ ቅዱስ ሩፋኤል ይበቀል፣ መልአኩ አባቴ ቅዱስ ሚካኤል ይበቀል። አንተ እሺ፣ በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በእመቤታችን በቅድስት ድንግል ማርያም ስም፣
በእናታችን በቅድስት ድንግል ማርያም ስም፣
በመልአኩ በቅዱስ ሚካኤል ስም፣
ወይኔ ወይኔ፣ በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላእክቱ በቅዱስ ገብርኤል ስም፣
ነው
በሊቀ መላእክቱ
በቅዱስ ሚካኤል ስም፣ በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክቱ በቅዱስ ሩፋኤል ስም፣
ወይ ቅዱስ ፋኑኤል ወይ
በሊቀ መላእክቱ በቅዱስ ሩፋኤል ስም ቶሎ በል።
በሊቀ መላእክት በቅዱስ ሩፋኤል ስም፣
በሊቀ መላእክቱ በቅዱስ ኡራኤል ስም፣
ኧረ ሰውዬ ለፈኝ ለፈኝ እዛ አልጠራውም። ውይ ዛሬ በዕለተ ቀኑ ተበቀለኝ። እሷ ባታረግ ግን እሱ ተበቀለኝ። በቃ ቅዱስ ዑራኤል ይባል ሰውዬ ቅዱስ ዑራኤል ስም
ጥሉሽ በቅዱስ ዑራኤል ስም፣
በቅዱስ ዑራኤል በአቡነ ተክለ ሃይማኖት ስም በቃ ሰራዊታችን ሰብስበን እንታሰራለን። በስነ ስርዓቶች ይሰራል። ወይ
በስላሴ ስም የዘጋነውን ድሏን ከፍተን በስላሴ ስም
እድል ከፍተን በቅድስተ ሥላሴ ስም በሊቀ መላእክት በቅዱስ ሩፋኤል ስም
በሊቀ መላእክቱ ከቤተሰቦቿ ተነስተን ከእናቷ ተነስተን
ኧረ ቤተሰብ ቤተሰብ አትበል አንተ። በቃ ከሰው አልነሳም። በቃ
ተነስተንስ ቅዱስ ሩፋኤል ይበቀል፣ እሳት ሰይፍ ነው ይውረድብህ። ቅዱስ ዑራኤል አንሳ ከእናቷ ላይ እግዚአብሔር ይገስጽ። ከእናቷ ተነስተን
ከእናቷ ተነስተን ሲጀመር
በአጋዕዝተ ዓለም በቅድስት ሥላሴ ስም ተይዘን ግንባር ላይ ታስረናል።
ግንባር ላይ ታስረናል። እዚህ በፎቶ የታደስኩ ያለው ደግሞ ወደ ፍረ ማርያም እና ወደ ጓደኛዋ ታደሳለሁ። በደብተራው ምስራቅ እየደገመ የደገመ እንዴ በቃ እሺ ይታሰራል።
ሰብስበሽ ቅዱስ ሩፋኤል በቅዱስ ሰብስብ አንተም አብረህ
እሺ በቅዱስ ዑራኤል በዕለተ ቀኑ ሰብስበናል። አይ መቼ ነው ቢሆን
ግንባር ላይ ታስረናል። ግንባር ላይ ታስረናል። ቅዱስ ዑራኤል እስራታችን ያጽናብን።
ቅዱስ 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 ሩፋኤል እስራታችን ያጽንበን።
ቅዱስ ዑራኤል ይበቀለን።
ቅዱስ ሩፋኤል እጥፍ አጣጥፎ
ቅዱስ ዑራኤል ይበቀለን። ሩፋኤል አይደለም ያልኩ፣ ዑራኤል ይበቀለን።
ያረደኝ ነው የሱማ ያለው። በቅዱስ ዑራኤል ይረዳን።
ቅዱስ ዑራኤል ይበቀለን።
ቅዱስ ሩፋኤል ይበቀለን። ቅዱስ ዑራኤል ይበቀለን።
ቅዱስ ዑራኤል እሺ፣ ልቧ መልስ። እግዚአብሔር ይገስጽ አለበት። እሺ፣ በጣም
አመሰግናለሁ ወንድም አለሜ። አባቴ ቅዱስ ዑራኤል ይጠብቅልን።
አዲስ የታደሰ ይሰራል።
እሺ፣ ማህደረ ወለተ ማርያም ጋር ያለ ማን ማናቸውን ታሰሩ?
የአእምሮ መተት የጓደኛዋ አዲስ መተት
የአእምሮ መተት ሌላስ?
ለባሏም ታድሰናል። ለባሏና ለእሷ ታድሰናል። የጓደኛው የእሱ የወንድ ጓደኛው ለእሱ አሳደሰበት። ለዚች ደግሞ ጓደኛዋ የሴት የአእምሮ መተት አሳደሱባቸው።
የአእምሮ መተት ሰብስበሽ ሰራዊትን ሰብስብ። ከባሏ ላይም ከእሷ ላይም ተነስተን ወሰስ ሌላ ያደፈጥክ ሌላ ያደፈጥክ የቀረ በመልአኩ በቅዱስ ሩፋኤል ስም በአባታችን በቅዱስ ተክለ ሃይማኖት ስም
መስተፋቅር በስልክ ጥሪ የገባሁ።
ከየት ነው የመጣኸው?
ከባሏ ነው የምመጣው። ከባሏ ስልክ ስታወራ ገባሁ።
ከባሏ ነው የመጣኸው?
አዎ።
እንዴ ባሏን አግብተዋለች አላገባችውም?
እና እንዲህ ባሏ ትለዋለህ አንተ እ?
ቆይተዋል እኮ አብሮ አሁን 5 ዓመታቸው ይዘዋል አብሮ ከሆኑ። እሱ እኮ ላግባሽ ይላታል። እሷ ግን ንቆይ ንቆይ ስትለው ከዛ ደግሞ ተነስታ ስዕድ አረብ መጣችና ተናዶ
ይሄን የምታደርግ አንተ፣ ይሄን የምታደርግ እሷ ላይ አድፍጠህ ንቆይ ንቆይ የምትል አንተ ነህ። ማነህ እንደዚህ የምታደርግ?
የቤተሰብ ዛር ነው እንደዚህ የሚላት። ንቆይ ንቆይ እያለች እምቢ ያለችው የቤተሰብ ዛር ነው። እንዳገባ አይፈልግም።
እንድታገባ አትፈልግም። ማነህ አንተ የቤተሰብ ዛር እንዳታገባ እንፈልግ ነገ ነገ ቆይ ቆይ የምትል ምን ልታደርግ ነው?
አይነ ጥላ የወንድ አይነ ጥላ የቤተሰብ ዛር እንድታገባ ስለማንፈልግ እንደዛ እናደርጋለን። ከሱ
ነገ ነገ ትላላችሁ። እሺ ሰብስብሽ እግዚአብሔር ይመስገን። ብዙ ጊዜ ክርስቲያኖች እዚህ ጋር የምታስተውሉት ነገር ትዳር አጋር እንትን ብላችሁ ነገ ነገ እያላችሁ የትዳር አጋራችሁን የምትዘጉት አንድም በአይነ ጥላ ቤተሰብ በኩል የመጣ በወንድ አይነ ጥላ፣ እንዲሁም ደግሞ በዝሙት መንፈስ፣ እንዲሁም ደግሞ ወንድ ዛር ሲኖርብን ሴቶቹ በቃ ለማግባት እንፈራለን፣ ይጨንቀናል፣ ሲኦል ይመስለናል። ትዳር አንዳንድ ጊዜ ሲኦል ይመስለናል። በቃ ደስ አይለንም ልናገባ ስናስብ ወይ እሺ አንልም፣ አናገባም። ከዛ ደግሞ ቆይ እስኪ እያላችሁ ወንድ ታማርጣላችሁ ወይም አቂያቂር ታያወጣላችሁ ማለት ነው። ልክ የሚሆናችሁ ባል ሲመጣ አይሆንላችሁም። ለምሳሌ በተመሳሳይ ሰዓት ለእናንተ የሚሆናችሁ ጓደኛ ሲመጣ ያስጠላችኋል። የማይሆናችሁ ዱርዬ፣ አጭበርባሪ፣ ውሸታም ሲሆን ደግሞ እሱ ደስ ይላችኋል። ማለት አይነ ጥላው እናንተ ውስጥ ያለው መንፈስ ወይም አይነ ጥላ ወይም የዛር መንፈስ የሚስማማው ነው የሚመርጠው የማይሆናችሁን ወይም ምክንያቱም ጨለማ ከብርሃን ጋር ብዙ ጊዜ ግንኙነት የለውም። ምንድነው? ለምሳሌ እናንተ አይነ ጥላ ካለባችሁ አይነ ጥላ ያለበት ሰው ወይም የሚሰግድ የሚጸልይ ከመጣ እሺ አይልም፣ አይፈልግም። በቃ በጣም አቂያቂር ያወጣባችኋል ወይም ያስጠላችኋል። ልክ ደግሞ አይነ ጥላ ያለበት ከመጣ ዝም ብላችሁ ትወዱታላችሁ። በማየት ብቻ እንድትወዱት ያደርጋል። ምክንያቱም የባሰ ጥፋት እናንተ ውስጥ አድርጎ እንዲሰራ ይመቸዋል። መንፈሱ ብዙ ጊዜ እናንተ ውስጥ አይነ ጥላ ያለበት ከመጣ በስፋት አድርጎ እንዲመቸው ከዛ ውስጣችሁ ብትረታችሁ ይመጣል። እሱን ስታዩት ወይም እሱን ስትሰሙት አይነት ነገር ግን ደግሞ የሚሰግድ መንፈሳችሁ አይስማማም። ልክ እናንተ አሁን ብዙ ጊዜ መስገድ መጸለይ የጀመራችሁ እህቶች ትዳር ትፈልጋላችሁ፣ ግን አንዳንድ ጊዜ አታገኙ። በቃ የሚመስላችሁ ወንድ ታጣላችሁ። ምክንያቱም ወንዶች ሁሉ ይርቃችኋል። ምክንያቱም እናንተን አይፈልጋችሁም፣ ከድምጻችሁ ይሸሻችኋል፣ ወይም ልታወሩ ስትፈልጉ አይፈልጋችሁም። እና ለዚህም ደግሞ አንዱ መፍትሄ ሱባኤ መያዝ፣ እግዚአብሔርን በትዕግስት መጠበቅ። ምክንያቱም የማይሆነውን ሰው አምጥቶ አጋጭቶ ከማይሆን ሰው ጋር የማይሆን ትዳር ውስጥ ከቶ ሊጠቀምባችሁ ስለሚፈልግ ጥንቃቄ ያስፈልጋል እህቶች ማለት ነው። እና ነገ ነገ እያልን የምናሳልፈው ጊዜ ዋጋ ያስከፍለናል ማለት ነው። ነገ ላይ ይሄ በአይነ ጥላው መንፈስ ወይም በዛር ወይም በመተቱ መንፈስ ምክንያት ነገ ችግር የለውም እያልን ውበት አበባ ነው አይደለም? ጊዜና ሰዓቱ ሲያልፍ መርገፉ አይቀርም። ያ የኔ የረገፈ ለታ የሚነካን አናጣም አናገኝም። ምክንያቱም ውድ ነገሮች በጊዜው ነው ውድ እቃ በጊዜ ነው የሚገዛ፣ ተሎ ርካሽ እቃ ነው በኋላ የሚገኘው። እና ሳይመሽብን አስተውለን ብቻ ማንነቱን እግዚአብሔር ፈሪሃ እግዚአብሔር መኖሩን ይህ ሰው ወደ ህይወታችን የሚመጣ ሰው ዝም ብለን መግፋት ሳይሆን እግዚአብሔር ሆይ ይሄ የኔ ነው ወይ ብለን ሱባኤ መግባት ብንችል፣ ምክንያቱም ውስጣችን ያደፍጠው መንፈስም አይናችን ላይ ተቀምጦ ብዙ አይነት ነገር ምላሳችን ላይ ተቀምጦ ብዙ ስራ ስለሚሰራ ማለት ነውና እህቶቼ በዚህ ልክ ልናስተውል ይገባል። ትዳር ብዙ ጊዜ ሲመጣልን ጓደኛ ዝም ብለን ያለ ምክንያት ሸሸው የምንርቀው ከሆነ ወይም ደግሞ የሚያስጠላን ከሆነ ሲያወራን እነዚህ መናፍስቶች ውስጥ ጋር ስለሚያደፍጡ ነገ ነገ እያልን ጊዜያችን በልተን ያንን የምንወደውን ሰው እናጣለን። እሺ፣ ምክንያቱም እሱ አይጠብቀንም። ጊዜ ምን አይደለም ማለት ነው። ጊዜ ወርቅ ስለሆነ አይጠብቀንም። እንደዚህ እንደዚህ ስንል እናጣዋለን። በምኑ እኛ ውስጥ ባደፈጠው ነገ በሚል የሆነች እንትን አለች ታውቃላችሁ፣ የሆነ ይሉኝታ ነገር ነገ ነገ የምትል ግን ከጊዜ ብዛት ማጣችን ስለማይቀር ልናስተውል ይገባል። ያን ለማከል ነው። አንተ አይነት ጥራ አንተ እሺ፣ ሰብስብ ሰብስብ ተርብል የታደስክ በመልአኩ በቅዱስ ሚካኤል ስም ወደ ግንባሩ ቶሎ።
እኛ እኮ ነው እንጂ እነሱ እኮ ይዋደዳሉ፣ ይገባሉ እኮ አሁንም አይለያዩም። ምክንያቱ እሷ መጀመሪያ ልታገኘው ድንግል ማርያም ወንድ አትወድም ነበረ። እንደዚህ አንተ እንደምትለው እናመርጣት ነበረ። ይሄ ያምራል፣ ይሄ ያምራል እያልን ከዛ እሱን አገኘችና ከዛ ድንግል ማርያም የኔ የሚሆን ፍቅረኛ ፍጠርልኝ ብላ ነገረቻት፣ ሰጠቻት። ይሄዳና ከዛ ስታገኘው በ27ቱ ቀን ነው ያገኛቸው። አይለያዩ፣ ፈተናው አልፎ አንድ ይሆናል። ግን እሱ ለምን ጥላኝ ሄደች የሚል
እሺ ባጥን ውጣ፣ ወደ ግንባር ተሎ ብሎ ውጣ። ፈጠን። በመልአኩ በቅዱስ ሚካኤል ስም የእድሳት መተት መስተፋቅር መስተፋቅር ያደረክባት እሱ ላይ ያደረክ ማነህ?
አቤት።
እ
ምስጢር ነው፣ ምስጢር ነው።
ሰብስበሽ ሰብስብ። እግዚአብሔር ይገስጽህ።
ንገረኝ ንገረኝ፣ ወጣሁ እኮ ወይ።
እሺ የቀረህ አለ? የቀረህ በስላሴ ስም በመልአኩ በቅዱስ ሚካኤል ስም የቀረህ
የቤተሰብ ዛር በቃ የቤተሰብ ዛር።
የቤተሰብ ዛር ከእናቷ ነው ከአባቷ የመጣ?
አድሬ ደሞዟ
እ
እንዳትሰጣት አድርጌያለሁ። ቁጭ ብዬ እጇ ላይ ደሞዟ እንዳትሰጣት ሰራ ማለት ነው።
ደሞዟን እንዳትሰጣት በምን መልኩ ነው? እንዴት ነው የምታደርጋት?
ከስራ እንድትወጣ በቃ እንድትጠላት ሴትዮዋ ነው የምፈልገው።
ሴትዮዋ ላይ እየሄድክ ነው የምትል ምኗ ላይ እየተቀመጥክ ነው ይሄን የምታደርግ እንድትጠላት የምታደርግ? እ
ማለት ነው። ሴትዮዋ ላይ ቁጭ እና እንዳትሰጫት ለምን ትሰጫታለሽ?
እንዳትሰጫት ዝም ብላ ትስራ ትላለህ? እ
አዎ አዎ።
እሺ ሰብስብ ሰብስብ። ቅዱስ ሚካኤል ይበቃል። አንሳና ሰብስብ።
በቃ ሴትዮዋ ወጥቼ ግንባር ላይ
ሌላ የቀረህ ያደፈትክ
ያደረኩት
ሌላ የቀረህ ያደፈትክ ኧረ የቀረህ ያደፈትክ ሌላ ትሩል ራስን አጋልጥ ትሩል ፈዛ የቀረህ ሌላ በስላሴ ስም በመልአኩ በቅዱስ ሚካኤል ስም የቀረህ
ሸበካ እየዘጋን ያለ ማን ነው? ወይ ሸበካ እየዘጋን ነው። እኛ ግን አይደለም።
ሸበካ የሚዘጋ ማነህ አንተ? እ
እኔ ጥላ ነኝ። እኔ ጥላ ሸበካ እያቃጠለች ባሏ ደግሞ ልታረቁ እያሉ ነው። ለምንድን ነው እኔ ሚስቴ እኮ ናት። እንዴት ብዬ የሚታረቁ? በቃ ባሏ
ቶሎ በል ክፈት። እግዚአብሔር ይገስጽህ። የምን ሚስት ነው? መቼ ነው የተጋባችው? ፈጠን ብለህ ሰብስብ ሰብስብ።
ሚስቴ ምን አደረገችኝ ብሎ ተጸጽቷል። እና እኔ ተናደድኩ። በቃ ሸበካ መጋት
አይነ ጥላ ሰብስብ። ፈጠን ሰብስብ። በመልአኩ በቅዱስ ገብርኤል ስም ሰብስብ።
ላይ አስቀመጠችው። እሺ ሰበሰብኩ ሰበሰብኩ።
ሰላም ለከ ገብርኤል ሊቅ ነበልባል እሳት ሙስ ቀደስክ መስዋዕት ለመልከ ጼዴቅ ቅመት ትባረከነ በመስቀል ዘወርቅ ገብርኤል ገብርኤል ማእከል ተዋናይ በጽድቅ። እሺ ሰብስብ፣ ሁላችሁም ሰብስቡ፣ ሰብስቡ ቶሎ በል።
ሰበሰብ።
የቀረህ አለ? የቀረህ ካለ በቅድስት ድንግል ማርያም ስም ሰብስባት ቶሎ በል።
የለሁም በቃ በአሰሪዎቿ እየተፈተተንኳት ነበረ። ትናንትና ታስሬያለሁ። በቃ የለሁም።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምን አሰበኮኪ ማርያም ተማኅፀንበኪ በእንተ ሐና እምኪ ወኢያቄም ወአቡኪ ማኅበረነ ዮም ድንግል ባርኪ። ማነው የቀረህ? እ
በቃ የለም የቀረ ታሰርን። ጥላዋጊ ጥላዋጊ በባሏ ያለሁ መጣሁ። በቃ በባሏ ነበረ ጥላዋጊ ጥላክበት ዛሬ ማታ ላይ በቃ ታሰርኩ። ጓደኛው ማለት ነው።
እሺ ሰብስብ፣ ጥላወጊ ሰብስብ። በመልአኩ በቅዱስ ሚካኤል ስም በመልአኩ በቅዱስ ገብርኤል ስም ሰብስቡ። በጣም
መስተፋቅር ሰበሰብኩ። በቃ ይሄንን እኮ ያለኝ ከየት
እሺ ወደ ግንባሩ ግቡ ውጡ። የቀረ ካለም በቅድስት ድንግል ማርያም በጸጋዋ እሳት አቃጥለህ ባለህበት። እሺ የቀረ ከተሰወርክ እሺ ግንባሩ ውጡ።
የለም ታስረናል፣ ሁሉም ታስረናል። ጠቋር በቃ ጠቋር ወገቧ ላይ ተቀምጬ ቁጭ ብላለሁ።
ወገቧ ተነስ ተነስ ትለብል ጠቋር ከወገቧ ተነስ። ቅዱስ ገብርኤል ይበቀል። ልቀቅ አንሳ ፈጠን ብለህ ከወገቧ ተነስ። ቅዱስ ሚካኤል ይበቀል።
ደራሞ ደራሞ ጠራሞ ደራሞ የምናስተኛ አቤት መንፈስ ወይኔ ማርያም ስትጠራ
ጠራሞ ደራሞ ጠቋር ሰብስቡ ሰብስቡ። ሰላም ለከ ገብርኤል ሊቀ ነበልባል እሳት ውስጥ ቀደስኩ መስዋዕት ወለመልከ ጼዴቅ ከመ ትባረከነ መስቀል ዘወርቅ ገብርኤል ገብርኤል ማእከል ተዋናይ በጽድቅ። ሰበሰባችሁ እ
ደራሞ አዚም ወጣ።
የአፍዛ ደንግዝ የአየር አጋንንት ጠቋር በስላሴ ስም ውጡ ቶሎ በል።
ኔትወርክ ልዘጋ የምፈልግ የአየር አጋንንት ነኝ። በቃ
ኔትወርክን የምንዘጋ የአየር አጋንንት ነህ። ሰብስበህ ወደ ግንባር ውጣ። እግዚአብሔር ይገስጽህ። ሌላ ማህፀኗ ላይ የደፈትክ
ውይ
ማህፀኗ የደፈትክ ሰብስብ ቶሎ በል። እሺ ከማህፀኗ ተነስ፣ ፈጠን ብለህ ከማህፀኗ ተነስ። እግዚአብሔር ይገስጽህ።
የገባው ወልዳ እንዳትወልድ
ቶሎ በል ከማህፀኗ ተነስ። እግዚአብሔር ይገስጽህ። መልአኩ ይበቀል። ፈጠን
ትናንትና እኮ እንዳትራመድ ከልክያት ነበረ። ውይ ግን አልቻልኩም።
ቶሎ በል ቶሎ በል። እግሯ ላይ ማህፀኗ ላይ ያደፈትክ ሰብስቡ ሰብስቡ።
አሁን በሎሜን በጫማ በከልስ የገባሁ አብረን ከፊት እግሯን ቆርጠን እንፈልግ
አብረከረች በስላሴ ስም ውጡ ውጣ።
በቃ
አንሳ ኃይልከ ወአድኅነነ ቅዱስ ሚካኤል ረዳእነ በጸሎትከ ተማጽነነ እሩይ እኩይ ኢይምአነ ወይምስጠነ እምነ ገነቱ ዘይዶ ለአዳም አቡነ ሊቀ መላእክት ቅዱስ ሚካኤል በቀለ።
ሰው ቤተሰብ እንዳታረገኝ በቃ ደግሞ በሰው እያደርኩ ገንዘብ ስጭኝ እያስባልኩ በቃ ገንዘብ ስጭኝ ስጭኝ እንዲላስተው አድርጋለሁ።
አንሳ ስብስብ። ሰብስበሽ
ስጭኝ ብር ገንዘብ
ገንዘብ ስጭ የማታስብለው ማነው? ገንዘብ ስጭ የምታስብላት ማነው?
እንዳትሰጣት ላይ መሰለህ የከለከልኳት። አስራት በኩራት ልታወጣ ፈልጋ እናቷን እስከ ዛሬ እኮ አላስወጣትም ነበረ። ዛሬ ግን ቆረጠችና አስራት በኩራት አሁን ደግሞ እዚህ ከሰጠችኝ ማርያም አስራት በኩራት ጀምሬያለሁ ብላ 600
አስራት በኩራት እንዳታወጣ።
ከዛ እኔ ደግሞ ደሞዟ እንዳትሰጣ ሴትዮዋ ቁጭ አልኩ። ለምን ጊዜ አስራት በኩራት ካወጣች እኮ መስለብ አንችልም ማለት ነው። ገንዘቧ እኮ ቡላ ምትሰልበዋለ። ከዛ ተጨንቃ እሱን ትታ ዕዳ ልትከፍል መጥታል ገንዘብ አስጠየኳት። በእህቷ አድሬ፣ በወንድሙ አድሬ፣ በሌላ በጓደኛው አድሬ እና ከዛ ግን በቃ እሷ ምንም አላለችም። በቃ አስራት በኩራቴ አስራት በኩራቴ አላቅም ለእናንተ።
አስራት በኩራት እንዳታወጣ የምታደርግ ማነው? እ እ አስራት በኩራት እንዳታደርግ ማነው?
ታወጣለች።
እንዳታወጣ የምታደርጋት ማነው?
የቤተሰብ ዛር፣ ጠቋር፣ አይነ ጥላ፣ መተት እንድታወጣ እንፈልግም ሁላችን። መተት እኮ
አያችሁ፣ ብዙ ጊዜ ስርዓት ዘንድ ብዙ ጊዜ ክፉ መንፈስ ካለ ወይም የዛር ወይ የቤተሰብ ዛር ወይም አይነ ጥላ ዛር ቡዳ ካሉ እነዚህ መናፍስቶች አስራት በኩራት እንዳናወጣ ይፈልጋሉ። አስራት በኩራት እናውጣ። ምክንያቱም ቅዱስ ሚካኤል ምክንያቱም አስራት በኩራት አወጣን ማለት አንዱን እንካ እግዚአብሔር ሆይ አንዱን ውሰድ ዘጠኙን ጠብቅ ማለት ነው። አንዱን ውሰድ ጠብቅ ማለት ትንሽ ሰጥተን ብዙ እንዲጠብቅልን አሳልፈን መስጠት ማለት ነው። አንደኛ የቀረን ገንዘብ ይባረክልናል። አስራት በኩራት ገንዘብ ስንሰጥ እግዚአብሔር የቀረውን ነገር ይባርክልናል። በምንም ያክል እንኳ ቢጠፋ በሆነ መንገድ እግዚአብሔር የራሱ በሆነ መንገድ ይመልስልናል። በቃ በሆነ ነገር ቢጠፋም እንኳ ማለት ነው። ሰው አስራት በኩራት እጃችን የሚይዘን ልናወጣ ስንል የሚይዘን ከሆነ የሚያስጠላን ከሆነ መንፈሱ እንጂ እኛ አይደለንም። ስለዚህ በደንብ አድርገን መንፈሱን ገስጸን መጀመሪያ ደሞዛችን እንድትቀበል የእግዚአብሔር ገንዘብ ብለን ለብቻ ማስቀመጥ ወይም በቀጥታ በምናምነው በደረሰኝ በኩል መቀበል መቻል ማለት ነው። ስለዚህ ሁላችንም ገንዘባችን ብዙ ጊዜ በገንዘብ መባከን ምክንያት የምንሰቃይ አስራት በኩራታችን ሊቀ መላእክት ቅዱስ ሩፋኤል ንብረት ጠባቂ መልአክ ስለሆነ ለእሱ አሳልፈን ሰጥተን ሩፋኤል ሆይ ገንዘቤን ንብረቴን አንተ ጠብቅ፣ ለአንተ አሳልፌ ሰጥቻለሁ በሉና አስራቶቹን አውጡ። እሺ እሺ፣ መልካም ሰራዊት ሰብስብ ትርምስ ወደ ግንባር ውጡላችሁ። ማህደረ ወለተ ማርያም ላይ ያደፈጥክ ትልብል ወደ ግንባር ውጣ፣ ፈጠን ሰብስብ ውጡ ውጡ። ወለተ ማርያም ማህደር ላይ የተቀመጠ ማይክን ክፈትሉ። እግዚአብሔር ይገስጽ። ፈጠን። ኦ ሚካኤል ኦ ሚካኤል ኦ መተንበል ካህን አርያም ቢጸ ሳፊር ዘእምሩሳሌዎስ ወዘእምልዑላን ልዑል ጊዜ ጸወይከ ቅረበኒ በምሕረት ወሳልሳልነ ቅዱስ ሚካኤል ቅድመ መንበር ለልዑል። አንሳ ትልዑል ማይክን ክፈት አንተ። ማህደረ ማርያም ጋር የደፈጥክ አይነ ጥላ መስተፋቅር በቅዱስ ሚካኤል ስም ማይክን ክፈት። አባታችን አቡነ ተክለ ሃይማኖት ሰይፋችሁን ያወርዱብህ። ክፈት ልዑል ሰብስበች ወደ ግንባር ውጣ ፈጠን። እሺ፣ በአብ በወልድ በመንፈስ ቅዱስ ስም ጥራ።
በአብ በወልድ በመንፈስ ቅዱስ ስም።
በእመቤታችን በቅድስት ድንግል ማርያም ስም።
አይ በእናቷ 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 በ21ዷ።
በቅድስት ድንግል ማርያም ስም። ቅድስት ድንግል ማርያም ትበቀለ። አንዷን ያውቃል እኔ አላውቃትም እኮ። በቅድስት ድንግል ማርያም ስም።
ቅድስት ድንግል ማርያም ስም ወይኔ።
በቅዱስ ሚካኤል በቅዱስ ገብርኤል ስም።
በቅዱስ ሚካኤል በቅዱስ ገብርኤል ስም።
ሁላችንም የዘጋነውን እድሏን ከፍተን።
ሁላችንም የዘጋንን እድሏ ከፍተን ከሷም ከቤተሰቦቿም ከባሏም ከባሏ ያጣላን እናስታርቀን መስተፋቅር ላክላክ ምለውን የቤተሰብ ከሱ ጋር እያደርኩን አቁሜ እጭ እኮ ነኝ ላክላክ።
ሰራዊታችን ሰብስበን።
ሰራዊታችንን ሰብስበን።
በሊቀ መላእክቱ በቅዱስ ሚካኤል በቅዱስ ገብርኤል ስም ተይዘን።
በሊቀ መልአክ በቅዱስ ሚካኤል በሊቀ መልአክ በቅዱስ ገብርኤል ተይዘን።
የዘጋነውን እድሏን ከፍተን
የዘጋነው እድሏን፣ ህይወቷን፣ ትዳሯን ከፍተን
ላንመለስ ላንታደስ
እሷም ከባሏም ወጥተን ከቤተሰቦቿም ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሰኝ ድረስ ምንም ስራ ላንሰራ
በአጋዕዝተ ዓለም በቅድስት ድንግል በቅድስት ሥላሴ ስም
በአጋዕዝተ ዓለም በቅድስት ሥላሴ ስም
ተይዘን ተገስጸን ግንባር ላይ ታስረናል።
ይዘን ተገስጸን ግንባር ላይ ታስረናል።
ባንታሰር ባንታዘዝ ቅድስት ድንግል ማርያም በጸጋዋ እሳት ታቃጥለን።
ባንታዘዝ ባንታሰር ቅድስት ድንግል ማርያም በጸጋዋ እሳት ታቃጥለን።
ቅዱስ ሚካኤል ይበቀለን።
ውይ ይህ ሰውዬ እኮ ጨካኝ ነው፣ ይቀጠቅጣል። ውይ ቅዱስ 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 ቅዱስ፣ ኧረ አልችለውም እሱ መጥራት። ውይ
ቅዱስ ሚካኤል ይበቀለን። ኦ ሚካኤል ኦ ሚካኤል ኦ መተንበል ካህናሬ ቢዘ አምሮ ሳርኦ ዘንኩላል ዘወይ ከቅረበን በምሕረት ወሳብሳ ቅዱስ ሚካኤል ስርዓታችን ብንፈታ ቅዱስ ገብርኤል ይበቀለን።
ብንፈታ ቅዱስ ገብርኤል አባቷ ይበቀለን።
እሺ ልቧ መልስ። እግዚአብሔር ይመስገን። መልስ ነው።
አመሰግናለሁ ወንድሜ፣ ጸጋውን ያብዛልህ፣ በቤት ያጥና እማዬ ድንግል ማርያም ጠብቅልኝ።
እሺ አሜን። ሁለተ ማርያም ጋር የደፈትክ
አቤት።
ሁለተ ማርያም ጋር የደፈትክ ማን ማን ናቸው የደፈታችሁ?
አልጀፈጥንም።
ማን ማን ናቸው ልትታሰር? ወለተ ማርያም የጌታ ልጅ ጥሉ
ስለምትቀጠቅጠን ጀርባ ብጉር በብጉር ያደረግናል።
ብጉር በብጉር ያደርጋል።
ታሳስረን ቀጥቀጥ አልቻለችም። ብጉር በብጉር ጀርባ
ብጉር ጀርባዋን እነማን ናችሁ?
ቡዳ የታሰረ ቡዳ ሲመተት አዲስ መተት ታስረናል።
ቡዳ ጥሩ እሺ፣ ሰብስብ ሰብስብ።
የተነሳን ቡዳ ነን።
ቡዳ ምንድን ነው የምታደርጓት? ጀርባ ነው የምታቆስሉት?
ጀርባ ቆስሏል። ስለምትቀጠቅጠን እንዴት አድርጋ ትቀጥቅጠው! እንዴት ከጀርባ ጋር ትቀጥቅጥ አደረገችን። ብጉር በብጉር።
እሺ ምን ምን ዋና ያበላሻችሁት? የቡዳ መንፈስ ከየት ነው የመጣ? ከቤተሰብ ነው የመጣ ነው ከሰው ነው የመጣ?
ከሰው የመጣ አለን።
ከምኗ ነው የመጣ? ከጓደኛዋ ነው ከምኗ ነው የመጣችሁ?
ከምትሰራበት ቦታ ናት። ከምትሰራበት ቤት ልጅቷ ላለ ከዛ ነው የገባነው። በተኛችበት
በተኛችበት ምን አድርገህ ምን ልታደርግ ነው የገባኸው? ታዲያ ገብታችሁ ምን አደረጋችሁ?
ጮትባት ነው። ምን እናደርጋለን? ስናያት ደስ አለች። እዛችኛዋ ላይ ከነጯ ላይ ነበረ ወደዚች መጣን።
ቶሎ ብለሽ ፈትን ሰብስብ ሰብስብ ሰብስብ። ይኸውላችሁ የቡዳ መንፈስ ምቀኛ መንፈስ ነው። ውባችን ነገር እያየ ነው የሚያበላሽበት። ገባና ከሰው አንስቶ የሆነ የሚያምር ነገር ካደረገች በጣም ምቀኛ ስለሆነ ብድግ ብሎ ከሰዎች ላይ ማበላሸት ነው። ፀጉራችን ከሆነ መቁረጥ ነው። በመበጠሪያ ስንለው ግፍፍ፣ ፊታችን ከሆነ ቡግር በቡግር ማዲያት በማዲያት ማድረግ ነው። ሰውነታችንም እንዲሁ ማቁሰል ማለት ነው። በትንሽ በትልቁ ነገር ማቁሰል ምቀኛ ነውና ፎቶችንን ምንም ስናደርግ ነው ጥንቃቄ ያስፈልጋል። ለቡዳ መንፈስ ተጋላጭ እና ለዝሙት መንፈስ ተጋላጭ እንዳንሆን። ስለዚህ ራሳችንን ጠብቀን ስንሰራ even እንኳን ሱሪ ባንለብስ መልካም ነው። ምክንያቱም እኛ ራሳችንን የምንሰበስበው የቡዳው መንፈስ ብሎ ነው ተነስቶ የሚመጣ ማለት ነው። እግዚአብሔር ይገስጽህ፣ መልአኩ ይበቀል። ግባ ወደ ግንባር የቡዳ መንፈስ ህመምህን አንሳ፣ ከጀርባ ተነስ፣ አንሳ ቶሎ በል።
አነሳለሁ።
አንሳ ቶሎ።
መጠጥ ባሏ ላይ የተመተተ አዲስ አለኝ። አዲሶቹ ተይዘና መቸለት ያዘን ያኛው
ሌላ የታደስክ በባሏ የታደስክ
ባሏ ላይ ታድሳል። ትዳሯን
ትዳሯን በጥብጥ
አዎ ትዳሯን እንዳይታዘዛት የእሱንም አይምሮ ልቡን ዝግት አድርገን ቋጭ
እሺ
መጣ ላይ ቁጭ።
እንዳይታዘዝ ስራ ስትለው ምን ይላታል? ዝም ብሎ እንዳይሰራ ነው።
ዛሬ ስራ ሰርቶ ይመጣ በቃ እንዳይቀይሩ አይምሮ እንዳያስብ ዝም ብሎ በቃ ወጥቶ ሰርቶ ይገባል። ቁጭ
ዝም ታስብለዋል፣ ቁጭ ታስብለዋል።
እሱ ደግሞ እንደዚህ አይነት ነገር ስለማይገባው እሷ ትቀጠቅጠናለች ለእሱ እያለች።
ብዙ ጊዜ ልታስተውሉ የሚገባ ነገር እህቶቼ፣ ጓደኛችን የትዳር አጋራችን ወይም ስራ ስራ ይሄን አድርግ ይሄን አድርግ ስትሉት ዝም ብሎ እምብኝ ምናምን ዝም ብሎ ሲላችሁ ወይም በቃ ድንዝዝ ፍዝዝ ብሎ ብር እየላካችሁለት ምንም አይነት መንቀሳቀስ የማይችል ዝም ብሎ በቃ መስራት የማይፈልግ ከሆነ አንድም ከቤተሰብ ካደፈጠው ቡዳ መንፈስ ወይም ዛር መንፈስ ምክንያት በቃ ፈዞ አደንግዞም አይነት ከተላከ መተት ይህን ያደርጋል ማለት ነው። ፍዝዝ ድንግዝ ያፈዛ ድንግዝ መንፈስ ማለት ነው። እና ለእነሱ ብቻ መፍቀድ ያለብን እንደ እህታችን መቀጥቀጥ ነው። እሺ ሌላ ደፈት ሌላ የቀረ
ሁላችንም ይዘና ምንም አደፈጥ በቃ ይሄ ነበረ።
ቡዳ እሺ ቶሎ ብለህ ከባሏ ተነስ፣ የቡዳ መንፈስ ከእሷም ተነስ ቶሎ
ትቻለሁ።
ግንባር ላይ ውጡ ቶሎ በል። ህመሜን አነሳ ደዌን አንሳ ቶሎ በል ከጀርባ ቶሎ በል አንሳ ቡዳ አነሳ አንሳ ቶሎ በል አንሳ አነሳችሁ።
ይኸው ይኸው
ሌላ የቀረ
አንስተናል አንስተናል።
በባሏ የተደገመ መተት አንሳ ቶሎ በል ሰብስበህ ከባሏ ና ቶሎ በል ሰብስበህ ና
ጓደኛ መተት ነው።
ቶሎ ብለህ አንሳ። እግዚአብሔር ይመስገን።
ለ6 ወር ይታደሳል ገና።
በጠር ብለሽ አንሳ ከባሏ ተነስና ና ሰብስብ
ከባሏ እንዳለ
አንሳ ቶሎ በል።
ተነስተናል።
ግንባር ላይ ውጡ ሁላችሁ።
ተቀጥቅጠናል፣ ታስረናል እኮ እዛም ትቀጠቅጠናለች።
ቶሎ ሌላ የቀረ የቀረ ያደፈት የቀረ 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 በመልአኩ በቅዱስ ሚካኤል ስም ራስን አጋልጥ። የቀረ ኦ ሚካኤል ኦ ሚካኤል ኦ መተንበል ካህናራይም ቢቀ ሱራፌል ዘእምሩሳሉስ ወዘእምልዑል ጊዜ ጸወይተ ቅረበኒ በምሕረቱ ሳርሳ ቅዱስ ሚካኤል
በቃ ይሄ ነበር ያለው። ምንም ነገር የለም፣ ምንም ነገር የለም። በቃ ይሄ ሁሉ ባሏ
ካለ ቅዱስ ሚካኤል ይበቀል። ራስን አጋልጥ። በቅድስት ድንግል ማርያም ስም ራስን አጋልጥ።
አይ እንደዚህ ገደሉኝ እኮ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምን አሰበኳኪ ማርያም ማይጸንበኪ ምንታነምኪ ወኢያቄም አቡኪ ማኅበረነ ድንግል ባረኪ። ራስን አጋልጥ።
አይነ ጥላ አይነ ጥላ አይነ ጥላ
አይነ ጥላ
እሱ ላይ አለ። ከሷ ሄደ ነው ከሷ ሄዶ እሱ ላይ ተቀመጠ። አይነ ጥላ አለ።
ሰብስበሽ አምጣና ከእሷ ሄደህ ባሏ ላይ የተቀመጥክ አይነ ጥላ ለምንድን ነው እና ባሏ ላይ የሄድከው? ለምንድን ነው ባሏ ላይ የሄደው?
ነዋ ከእሷ ላይ ወደ እሱ
ልታጣላ ነው የሄድከው ወደ እሷ?
ታዲያስ ምንም የለበትም ነበር እሱ። ከእሷ የመጡና የእሱ ጓደኛ ነች ደግሞ እሱ የሰፈሩ ልጅ እሷ ነች መተቱን ያደረገችው። በቃ
እግዚአብሔር ይገስጽ። አንሳ ቶሎ እኔ ጥራ አላልኩህም እኮ ሰብስበሽ አይነ ጥላ አንተ ቶሎ በል አንተ ቶሎ ብለህ ሰራ ሰብስብ አንሳ ሰብስብ።
አንስቻለሁ አንስቻለሁ
ሌላ የቀረ ሌላ የቀረ የቀረ ቶሎ በል ፈተን ሌላ የቀረ
አንስቻለሁ። ምንም ያደፈጥኩ
ቅዱስ ሚካኤል ይበቀል። ምንም ያለፈት ከሌለማ ቅድስት ድንግል ማርያም ታውጣ። የቀረ ካለ
ኢትዮጵያ ሄዳለሁ። ኢትዮጵያ ልትሄድ ቀረን ነበረ።
ሰላም ለኪ ዘንሰግድ ንብለኪ ማርያም ምናስበኳኪ ማርያም
ከሱ ላይ እንነሳለን። ከወረቀቱ ላይ
ተማይጸን በኪ በእንታነማኪ ኢያቄም ወቡኪ ማኅበረነ ድንግል ባርኪ። አንሳ ቶሎ ብለህ አንሳ
ሽማግሌ ልትሄድ ስለሆነ እኮ ነው።
ፈልግ አንሳ ቶሎ በል ፈተን ሰብስብና
በቃ አንስቻለሁ። እሺ
የቀረ ቦትና አንተ ሌላ የቀረ ያደፈትክ ሌላ የቀረ በስላሴ ስም ምንም የለም ማለት ነው።
አምጥቻለሁ። በስላሴ ስም
ሌላ
ምንም የለ። በቃ የወረቀቱ ላይ ነበር ተናገርኩ። ደንቅሬ ነበር እንዳትሄድ ኢትዮጵያ እዛ ሽማግሌ ጋር
እሺ ኦ ሚካኤል ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ቢቀ ሱራፌል ዘእምሩሳሉስ ወዘእምልዑል ጊዜ ጸሎተ ቅረበኒ በምሕረቱ ቅዱስ ሚካኤል አንሳ ቶሎ ብለሽ ሰብስብ ወደ ግንባሩ ሁላችሁ ውጡ ቶሎ በል።
ሽማግሌ ይጥፋ ወጥቻለሁ። ሌላ የለውም። ዋናው ላይ ነበር የተቀመጥኩት። ሰብስቤያለሁ።
መልካም ወጣችሁ
ማዘጋት ደግሞ ይሰጣታለን። የዛ ነው የምናነሳው።
ወጣችሁ አንተ ክፈት።
ይኸው።
እሺ ጥራ። በአብ በወልድ በመንፈስ ቅዱስ ስም።
በመንፈስ ቅዱስ ስም።
በእመቤታችን በቅድስት ድንግል ማርያም ስም።
በእመቤታችን በቅድስት ድንግል ማርያም ስም።
በቅዱስ ሚካኤል በቅዱስ ገብርኤል ስም።
ውይ እሱማ ጨረሱኝ
በቅዱስ ሚካኤል በቅዱስ ገብርኤል ስም። ቅዱስ ሚካኤል በቀለ ጥራ።
እሺ። በቅዱስ ሚካኤል በቅዱስ ገብርኤል ስም።
የዘጋነውን እድሏን ከፍተን።
ወይ ተከፍቷል ግን እንላለን። የዘጋነውን እድሏን ከፍተን።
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 ከባሏ ተነስተን።
ከባሏ ተነስተን።
ከቤተሰቦቿ ከሷም ተነስተን።
ከቤተሰቦቿ ከሷም ተነስተን።
ሰራዊታችን ሰብስበን።
ሰራዊታችንን ሰብስበን።
እስከምንሸኝ ድረስ ምንም አይነት ስራ ላንሰራ።
እስከምንሸኝ ድረስ ምንም አይነት ስራ ላንሰራ። ወይ
በአጋዕዝተ ዓለም በቅድስት ሥላሴ ስም።
ወይ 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 ወይ።
ጥራ። በአጋዕዝተ ዓለም በቅድስት ሥላሴ ስም።
ወይ ወይ በአጋዕዝተ ዓለም በቅድስት ሥላሴ ስም ተቃጠልን።
ተይዘን ተገዝተን ግንባር ላይ ታስረናል።
ተይዘን ተገዝተን ግንባር ላይ ታስረናል።
ባንታሰር ባንታዘዝ ቅዱስ ሚካኤል ይበቀለን።
ወይ ወይ ባንታሰር ባንታዘዝ ቅዱስ ሚካኤል ይፍረድብን።
ቅድስት ድንግል ማርያም በጸጋው እሳት ታቃጥለን።
ወይ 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 ወይ
እ
ወዳጇ መጣች።
ቅድስት ድንግል ማርያም በጸጋዋ እሳት ትበቀለን።
ወይ ቅድስት ድንግል ማርያም በጸጋ እሳቷ ታቃጥለን ተቃጥለናል።
በጸጋዋ እሳት ታቃጥለን።
በጸጋዋ እሳት ታቃጥለን።
ልቧ ትልበል ልቧ መሰለ እግዚአብሔር ይበቀለን።
እግዚአብሔር ባርክ ወንድሜ።
አስገባኝ አስገባኝ።
ሌላ
ወይ አቃጥልህ።
እሺ ሌላ ምትታሰር ይፍታሁ ኪዳነ
እኔን አስገባኝ። እ አዎ።
ማነው የምታሰር? የምታሰር የምትሸኝ የምታሰር የምትሸኝ እ በስላሴ ስም ስርዓት ያዝና ወላ የምትታሰር የምትሸኝ።
ወይኔ ተቃጠልኩ እኮ ምን ላድርግሽ? ውይ
ጸጥ ብለሽ ሰራዊት ሰብስብ ነው ወደ ግንባር ጋር ቅዱስ ሚካኤል ይበቀል።
በቃኝ።
እ ማናችሁ የምታሰሩ?
እሺ እሰሩኝ። እሺ በቃ።
ማናችሁ የምታሰሩ?
የደፍተራ በቃኝ።
እ እ
ደፍተራ በቃኝ በቃኝ በቃኝ። ደፍተራ።
ደብተራ።
ኧረ በቃኝ ተወኝ።
በምንድን ነው የገባኸው?
ውይ ተቃጠልኩ። ይቺ ውሻ ውይ ውይ ውይ።
በምንድን ነው የገባኸው ደብተራ? አምላኩ በቅዱስ ሚካኤል።
የንስሐ አባቷ የንስሐ አባቷ ነበርኩ። አወቀችኝ ይቺ ውሻ። ውይ ምን አባቷ።
የንስሐ አባቷ ነህ?
አዎ።
አሁንም አባቷ ነህ? ነው ቀይረሃል?
አዎ። እንዲያውም ጸጋ ወይኔ ተቃጠልኩኝ።
እግዚአብሔር ይመስገን።
እኔ የቀረበችኝ ጸጋ ያላቸው አባት ናቸው ተብላ ነው የቀረበችኝ።
በምንድን ነው የገባኸው?
በቃ ዝም በል።
ጸጋ ያላቸው አባት ናቸው ተብላ ነው የተቀረብክ። ለግርማ ሞገስ አድርጎ ነው እ
አሁን አሁን ነቃችብኝ። እኔ ብሯን ወስጃለሁ ለቅዱስ ጊዮርጊስ መሰሪያ ብዬ ወይ ተቃጠልኩ። አሁን አቃጠለኝ አቃጠለኝ።
ብሯን እንዴት ነው የወሰድከው?
ብሯን አስራት ናት ብዬ ከብዙ ጓደኞቿ ጋር ወሰድኩ።
ሰብስበህ ከጓደኞችህ
በቃ ውስድ አስራት አሰራለሁ ብዬ የሰማዕቱ አቃጠለኝ። አሁን እኮ ተበቀለኝ በቃ።
ሰማዕቱ ቅዱስ ጊዮርጊስ ይበቀል።
አዎ። ከዛ ግማሽ ወሰድኩት ለእኔ ለራሴ፣ ግማሽ ደግሞ አስገባሁት ቤቱ። ወይኔ ወይኔ
ግማሹን ለአንተ ግማሹን አስገባኸው። እ
ወይኔ ወይኔ ወይኔ።
አይ ሁሉንም አለመውሰድ አንተ ሆነህ ነው። እሺ መልካም።
አሁን በቃ የላኩባት በሽተኛ እንድትሆን የበሽታ መንፈስ አፍዝዛ አደንዝዝ እንዳትጸልይ እንዳትሰግድ አድርጋት አፍዛት አደንዛት ብዬ ከዛ ደግሞ ሰዎች እንዲጠሏት እንዴ በጉንፋን እያደረኩ በሰዎች ላይ ምግብ ስታቀርብላቸው ጉንፋን አመጣባታለሁ።
ሌላ
ወይ
ጉንፋን የምታመጣባት ምግብ ስታቀርብ
አዎ አዎ ምግብ ስታቀርብና ከዛ ተነስታ ወደ እሳቸው ስትሄድ ወዲያውን ጉንፋን ያዛታል። አጥሴ አጥሴ ትልና በቃ ያለ ሶፍት መንቀሳቀስ አትችልም። በቃ እንድትዋረድ ፈልጌ ነበር፣ ግን አወቀችኝ ይቺ ውሻ በስላሴ ስታፈር እያለች በቃ ዝም በል።
ሌላ በምንድን ነው የገባኸው? የተላከው በምንድን ነው?
እኔ በቃኝ፣ እኔ በቃኝ።
በምንድን ነው የተላከው? እግዚአብሔር ይመስገን። በምንድን ነው የገባኸው? የተላከው
በስሟ ነው፣ በስሟ ነው ያማደስባት።
በስሟ?
በስሟ ለምን አወቀች? ለምን አጋለጠች? ለሰዎች ነገረችብኝ እንዴ?
ተናገረችብህ?
የኔ የሆኑ ልጆች፣ አዎ የኔ የሆኑ ልጆች ይሄ ትክክል አይደለም ብላ አስነቃችብኝ። ለምን ይቺ ውሻ? እሷ እኮ በእሷ እኮ ፊት እኮ አንዳች ነገር አላጋለጥም። በእሷ ፊት አንዳች ነገር አልተናገርኩም። በቃ እንዳትነቃብኝ በሰዎች በሌሎች በጓደኞቿ የሆነ ነገር የደፍተራ ሌሙን አግዙና ምናምን ምናምን አልኳቸውና ሲነግሯት አሀ በእኔ በኩል እኮ ምንም ነገር አያሰኘኝም እንዳልነቃበት ምንም ነገር አልተናገረም። ስለዚህ ወይኔ ተቃጠልኩ። በጓደኞቿ ነው የነቀችብኝ። እሷ ፊት ግን አንዳች ነገር አልተናገርም። በቃ እመክራታለሁ፣ አስተምራታለሁ። በቃ ዘጋታለሁ እንዳትነቃብኝ። ከዛ ጓደኞቿ ደግሞ በቃ አስነቁብኝ ይቺ ውሻ።
እሺ ሰራዊት ሰብስብ፣ ሰራዊት ሰብስብ፣ ሰራዊት ሰብስብ፣ ፈጠን።
የዝሙት መንፈስ እንድትመጣ እባክህ ዝም በል።
የዝሙት መንፈስ ሌላ የቀረ ያደፈጥክ የቀረ በስላሴ ስም ራስን አቃልጥ።
አዎ የበቀል መንፈስ በቀል
የበቀል መንፈስ ከየት ነው የመጣው?
አሰሪዋ ላይ ሆነ በጣም ነው የምጠላት። በጣም በጣም አንቋሽሻታለሁ። በቃ ቀን ከሌሊት በቃ አንድ ሰዓት እረፍት የላትም። ግን እሷ ውሻ ናት። በቃ ውሻ ታውቃለህ ወይ ተነግሮት የማይሰማ
ትሰድባታለህ፣ አሰሪዋ ላይ ትሳደባለህ።
አንቋሽሻታለሁ። እሷ ይቅርና ቤተሰቦቿ ሳንቋሽሽ ስሰድባት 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 እሷ ደግሞ ምንም ጭንቀትን በቃ ቅዱስ ሚካኤል አባቴ ትዕግስት ስጠኝ እያለች ዝም ብሎ አይመስላትም። ታውቃለህ ትናገር አንተ ነህ የምትናገረው እያለች አንዳንዴ አናዳታለሁ፣ አንዳንዴ ደግሞ አንተ ነህ እያለች ምንም በቃ አይመስላትም። ይቺ ውሻ እኔ እኮ በቃ ንቅል አድርጌ ላውጣ ነበር። ከዛ ደግሞ እግሯን ያዝኳት አለ ከስራ እንዳትወጣ ከኔ እንዳትወጣ ብዬ ቡዳ መንፈስ በአይኗ የአሰሪዋ ልጆች
እግዚአብሔር ይጠብቃል።
የአሰሪዋ ልጅ እስር
ክርስቲያን እዚህ ጋር ምንድነው ታስተውሉ የሚገባ ነገር ብዙ ጊዜ አሰሪዎቻችን ዝም ብለው ያለ ምክንያት ሲሰድቡን ወይም ሲጠሉን እንደዚህም የበቀለኛ ውስጥ ያደፈጠው መንፈስ ከስራ አስወጥቶ ባዶ ለማድረግ እንዴት ይጠቀማል? እንደዚህ አይነት ስል ይጠቀማል እና ግብርም ለማግኘት ይጠቀማል ማለት ነው። የዛር መንፈስ ለምሳሌ
እኔ ሁሉም ግብር በቃ በስመ አብ ማገኘው በጸሎት ታሸንፈኛለች። እኔ ደግሞ በስድብ እኔ ደግሞ በቃ ከራሷ እስከ ጥፍር እግሯ እሰድባታለሁ። አንቺ ውሻ በጣም በቃ በጣም እጠላታለሁ። ሰው ሲመጣማ በቃ ይብሰኛል። ሰዎቹ እኔ እሷ ጋር አሰሪዋ ጋር ሲመጡ ማለት ነው አዋርዳታለሁ። በቃ ዋርድ እሷ ግን አይመስላትም። በቃ ምን በቃ ብትሰደብም ብትነቀፍም ምንም አይመስላትም። እኔ ምን ላድርግሽ? በቃ
ብዙ ጊዜ ያው ስትጸልዩ ስርዓት ያዝሽ ስትጸልዩ እና ስትሰግዱ ብድግ ብላችሁ ከጸሎቱ በኋላ አሰሪዎቻችንን ድንገት ተነጫጭነው የሚሰድቧችሁ ከሆነ ወይም የሚናገሯችሁ ከሆነ እሱ ሳይሆን እናንተ ውስጥ ያደፈጠው በጸሎት ያቃጠላችሁት የተበቀላችሁት መንፈስ እዛ ሄዶ ሊበቀላችሁ አንድም
አዎ ዛር ቡዳ ማለት ዛር ቡዳ የእሷ እንተባበራለን። ዛር ቡዳ እሷ ጋር ሄደን ከአሕዛብ መንፈስ ከሙስሊም ዛር ቡዳ እንተባበራለን። በቃ እሷ ለማግኘት ማለት ነው።
እንደዚህ አይነት ነገር ይጠቀማል። ስለዚህ ይጠቀማል። ስለዚህ እህቶች ጸለያችሁ ወይም ሰግዳችሁ ስትወጡ ሲያናግሯችሁ ምንድነው የምትሉት? እግዚአብሔር ይገስጽህ እሱ መሆኑን እወቁት። እሺ መልካም ነገር መልካም ያልሆነ ነገር የሚናገሯችሁ
ስንት ተቀመጠ? ስንት 2 ዓመት ሊሆናት እኮ ነው እንዴ! 2 ዓመት እግዚአብሔር ይገስጽ እያለች እንዴ! 2 ዓመት ሙሉ አንዳች ቀን አሳረፋት አላቅም። ከመሳደብ አውቄ ያለ አርፌ አላቅም። እሷ ደግሞ እግዚአብሔር ይገስጽ ይሄን ሰላም ይነሳኝ እኮ ሰላም ማንሳት ብዬ ነበረ። በቃ ይሄን ሁሉ ማድረግ እንድትረበሽ እንድትበጠበጥ፣ ግን እሷ የለችም። በቃ የለችም። ቅዱስ ሚካኤል ለመነችው ሰጣት። በቃ
እሺ ተልበል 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 ሰራዊት ሰብስብ ሰብስብ።
አሁን 3 ቀናችን ነው። በቃ ራስ ምታት 3 ቀናችን ነው።
ራስ ምታት የሆናችሁበት ነው ማናችሁ?
የተገባ ማለት ነው።
ሰብስብሽ ራስ ምታት የሆናችሁበት ነው ማናችሁ?
የዛ መንፈስ ነው። ቡዳ ነኛ። ቡዳ በየቀኑ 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 በቃ
ቡዳ ቶሎ በል ቶሎ ከራሷ ልቀቅ። ራስ ምታት የሚባል ቶሎ ብለህ አንሳ። በመልአኩ በቅዱስ ሚካኤል አንሳ።
መስተፋቅር ወይኔ።
መስተፋቅር መስተፋቅር ምን አድርገው ነው የገባው? እ
እንዴ ዘበኛ ታውቃለህ? ዘበኛ ታውቃለህ?
ዘበኛ ጠባቂ ናቸው። ቶሎ ብለሽ
አዎ አዳል ሞቴ ልባላቂ አዳል ሞቴ ከእናቱ አባቷ የመጣው ማለት ነው። መስተፋቅር በመስተፋቅር ነው የተጋቡት እናቱ አባቷ። አሁን የዋቀችው ይህች ውሻ ተቃጠልኩ።
ሰብስብ ፈጠን በል። አዳል ሞቴ መስተፋቅር አንተ ቶሎ በል ሰብስብ።
ጠቋር
ሌላ የቀረ ያደፈትክ ጠቋር ሌላ ያደፈትክ የቀረ ያደፈትክ ሌላ የቀረ ያደፈትክ በመልአኩ በቅዱስ ሚካኤል ራስን አጋልጥ። እ
አይ ነጠላ ግርግር ማለት ግርግር አይ ነጠላ አለው እባክህ።
ግርግር አይነ ጥላ የደፈትክ የቀረ
አዎ የቤተሰብ ዛር ምቀኛ አለ ወይ ሁሉም ነው በቃ በቤተሰቦቿ ላይ ሆኜ ጠላቱን ወይ እኔ እንደ ጠላት ያደረኳት እኔ ነኝ።
ሰብስበሽ ሌላ የቀረ ሌላ
የቀረ ነገር ሁሉም አለ። በቃ በፎቶም የገባው አለ ቡዳ በፎቶ
ወደ በፎቶ የገባ ፎቶ ቶሎ ብለህ አንሳ።
አዎ እሺ።
ሌላ የቀረ ያደፈትክ በስላሴ ስም የቀረ ሌላ
ተቃጠልን። አስማዴስ አለው በቃኝ፣ ተቃጠልኩኝ።
አስማንዲዮስ
አዎ
እ በምንድን ነው የገባው?
አዎ
እ የዝሙት መንፈስ ነው።
ወንዶች የማርቅ
ወንዶችን አርቅ።
አዎ ወንዶች ብዬ እኔ ናት የሚያልኩ በቃ ከሰዎች ጋር እንዳትገባባ፣ ሰዎች እንዳይቀርቧት፣ ወንዶች እንዳይቀርቧት፣ እንዳታፍቅር፣ እንዳያፈቅሯት ዝም ብዬ በቃ የኔ ናት ብዬ ተቃጠልኩ። ያቃጥለ
አስተውሉ ክርስቲያኖች፣ በዚህ በመጽሐፈ ጦቢት ምዕራፍ 2 ቅዱስ ሩፋኤል የገላገላቸው ያ መንፈስ አስማንዲዮስ መንፈስ ወንድ አርቅ የተባለው የገባው ርኩስ መንፈስ ዛሬ ላይ ማለት ወንድ እንዳትቀርባት እንዳይቀርባት አርቅባት። መጽሐፈ ጦቢትን ስታነቡ ታሪኩ ሙሉን ታገኙታላችሁ። ይህ የአስማንዲዮስ መንፈስ ክፉ መንፈስ አሰራሩና ሂደቱ ማለት ነው። ሰብስበሽ ጥሉ አስማንዲዮስ መንፈስ ፈተን
የስሉስ ዝውውር መንፈስም አለ። በቃ ዝም በለኝ በቃ ሁላችን በቃ
የስሉስ መንፈስ ሌላ የቀረ ቅዱስ ሚካኤል ይበቃል። ኦ ሚካኤል ኦ ሚካኤል ኦ መተንበት ጣና ርኤም ቢጠ በእብሩሳት ልዑል ጊዜ ጸወይከ ቅረበኒ በምሕረት ወሳልሳለ ቅዱስ ሚካኤል ቅድመ መንበር ለልዑል ትልበል ሌላ የቀረ የቀረ በስላሴ ስም በስላሴ ስም የቀረ
ኧረ በቃ ዝም በለን ሰለቸኝ። መጥራት ወይኔ ወይኔ በቃ ጥላ ወጊ ጥላ ወጊ ነበር።
ጥላ ወጊ አንሳ ሰብስበሽ
ዶላር የሰለብኩ የሰለብኩ ወይኔ ጊዜዋን እድሜዋን ሁሉ የሰለብኩ በቃኝ በቃኝ በቃኝ።
ቶሎ ብለህ አንሳ ሰብስብ ጥላ ወጊ ሰብስብ ቤተሰብ ጥላ ወጊ ሰብስቡ ሰብስብ በመልአኩ በቅዱስ ሚካኤል ስም ሰብስቡ። ሌላ የቀረ ያደፈትክ የቀረ
እሺ በቃኝ በቃኝ።
የቀረ በቃኝ አይደለም የቀረ ያደፈትክ የተደበቅክ አንሳ ኃይልከ ወአድኀነነ ሚካኤል ረዳአነ በጸሎትከ ተማጽነነ እኩይ ኢይማነ ወይም ስጠነ ተሎል ፈተን እምነ ገነቱ ዘይቤ ለአዳም አቡነ ሊቀ መላኩ ቅዱስ ሚካኤል ፈቀደ የአእምሮ መተት ተነስቶ ከአእምሮ ተነስ የአእምሮ መተት ሰብስብ አንሳ በመልአኩ በቅዱስ ሚካኤል ስም ሰብስብ
የአእምሮ መተት የአእምሮ መተት መተት ወይኔ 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 በፊት የገባ ወይኔ ማዲያት
በፊት የገባ ማዲያት የወጣባት ጥሉብል ፈተን ሰላም ለከ ገብርኤል በነደ እሳት ጽዑር ሰላም ለከ ገብርኤል በጌራ ብርሃን ክሉል ሰላም ለከ ገብርኤል መልአከ ሙያዊ ኃይል ቅዱስ ገብርኤል ያቃጥላችሁ ሰብስብ ሌላ ያደፈትክ ሌላ
ኧረ በቃ እኔም አብሬ የምበላ ማለት ነው።
አብሬ የምትበላ የአሕዛብ መተት ቶሎ ብለሽ ቶሎ በል ሰብስብ።
የአሕዛብ መተት ነው። አዎ በቃ ዝም በል እሺ።
ዝም በል አይደለም ሰብስብ። ሌላ ያደፈትክ ሌላ የቀረ በስላሴ ስም ራስን አጋልጥ።
በቃ ሁላችን ሰብስበናል። በቃ
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተበቍዐኪ ማርያም ተማኅፀነ በኪ በእንተ ሐና እምኪ ወኢያቄም ወአቡኪ ማኅበረነ ድንግል ባርኪ። የቀረ ራስን አጋልጥ።
እሺ በቃ ከማህበር የመጣዋለሁ አሰረችኝ። በቃ ግን ልንገርክ የደም መንፈስ የራሔል ውስጥ ቀደቅ ከማህበር ጋር የመጣዋለሁ።
ከማህበር
ውይ
ሰብስብሽ የራሔል የደም መንፈስ ሰብስብ ሰብስብ በመልአኩ በቅዱስ ሚካኤል ሌላ የቀረህም ካለ ራስን ቅዱስ ሚካኤል በቀለ።
አዎ
ሌላ የቀረ ሰምተሃል አይደለ? የቀረ ሌላ ያለፈትክ። እሺ። ኦ ሚካኤል ኦ መተንበል ካህን አርያም ጸመይ ቢጸ ሱራፌል ዘእምሩስ ሩስ ወዘእምልዑል ጊዜ ጸወይከ ቅረበኒ በምሕረቱ ሳልሳልነ ቅዱስ ሚካኤል ቅዱስ ሚካኤል ሳሰይፍ ነው ወርድብህ። የቀረ የቀረ ቶሎ ብለህ ራስን አጋልጥ። የቀረ
በቃ ትዘረግፍብኝ አይደለ? በቃ ዝም በል አሁን የለውም። በቃ በቃኝ፣ እሰረኝ። ውይ ዝም በል።
በቃኝ። አለም ሰላም ለከ ገብርኤል ሊቀ ነበልባል እሳት ንጉሥ ቅዱስ ከመ ወደ መልከ ጼዴቅ ከመ ትባርከነ በመስቀል ገብርኤል ማእከልከ በጽድቅ።
በቃ
የሚስጥር መተት ሰብስበሽ ውጣ፣ ውጣ፣ ፈጥነህ ውጣ። እግዚአብሔር ገስጽ። ዝም በል አይደለም። የሚስጥር መተት በምንድን ነው የገባው? በምንድን ነው የገባው?
ወይኔ ተዋረድኩ፣ ወይኔ።
በምንድን ነው የገባው? የሚስጥር መተት አይደል? በምንድን ነው የገባው? ኦ ሚካኤል ኦ መተንበል ካህን አርያም ትጸመይ ቢጸ ሱራፌል ዘእምሩስ አሩስ ወዘእምልዑል አሉል ጊዜ ጸወዊ ከቅረበኒ በምሕረቱ ሳልሳልነ ቅዱስ ሚካኤል ቅድመ መንበረ ልዑል ቅዱስ ሚካኤል ሳሰይፍን ያወርድብህ። ቶሎ በል። በምንድን ነው የገባው? የሚስጥር መተት ምንድን ነው በምንድን ነው የገባው? አንተ ኃይልከ ወአድኀነነ ቅዱስ ሚካኤል ረድአነ በጸሎትከ ተማኅፀነነ አርዌ ጉጉይ ኢይምአነ ወይም ስጠነ እምነ ገነቱ ዘይዶ ለአዳም አቡነ ሊቀ መላእክት ቅዱስ አንሳ ተሎ
በጓደኛ
አታውቅም። በምንድን ነው የገባው? ምን አድርጋት ተብለህ ነው የገባው? በድሏ ሰብስብ በሰርጓ ቀን እግዚአብሔር ይበቀል። ሰብስብ እግዚአብሔር ይገስጽ። ሰብስብ የሚስጥር መተት ሰብስብ ቶሎ በል። በመልአኩ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ፈጥነህ ወደ ግንባር ውጣ። ውጡ ቶሎ በል። የሚስጥር መተት እግዚአብሔር ይመስገን። ገስጽ። ኦ ሚካኤል ኦ ሚካኤል ኦ መተንበል ካህን አርያም ቢጸ ሱራፌል ዘእምሩስ አሩስ ወዘእምልዑል አሉል ጊዜ ጸወይከ ቅረበኒ በምሕረቱ ሳልሳልነ ቅዱስ ሚካኤል መንበረ ልዑል አንሳ። ዝም በል። ምንድን ነው? እግዚአብሔር ይገስጽ። በመልአኩ በቅዱስ ሚካኤል ስም ሰብስብ። ውጣ ወደ ግንባር። የሚስጥር መተት ውጡ ቶሎ በል። ሰራዊትን ሰብስብ። ሰብስብ። ሰበሰባችሁ ዋጥና ውጣ። ሌላ የቀረ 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 የተሰወርክ በቅዱስ ሚካኤል ስም ራስን አጋልጥ። የላችሁ የቀረ በመልአኩ በቅዱስ ሚካኤል ስም ራስን አጋልጥ።
በጸሎት ሰዓት
የጸሎት ሰዓት እንቅልፍ የምትልባት ቶሎ በል ሰብስበሽ የአየር አጋንንት ሰብስበሽ ቶሎ ፈጠን በል ሰብስብ። እግዚአብሔር ይገስጽህ፣ መልአኩ ይበቀል። ሌላ የቀረ ሌላ የቀረ
በቃ ተሰብስበናል። ዝም በል ተሰብስበናል። በቃ
እሺ ሌላ የቀረ ካለ አንሳ ኃይለከ ወአድኀነነ ቅዱስ ሚካኤል ረድአነ በጸሎትከ ተማኅፀነነ አርዌ ጉጉይ ኢይምሐነ ወይም ስጠነ ለአዳም አቡነ ሊቀ መላእክት ቅዱስ ሚካኤል ይበቀል።
እሺ በቃ
አንሳ። ሌላ የደፈትክ የደፈትክ የቀረ
በቃ የጅን መንፈስ አለው። በቃ የህዛብ ነው።
የጅኒ መንፈስ የዛር መንፈስ ሰብስብ፣ ቶሎ በል ሰብስብ። እግዚአብሔር ይገስጽህ። ፈጥነህ ውጣ። ሌላ የቀረ ሌላ የቀረ ሌላ የቀረ ሌላ ቶሎ በል። አንሳ ኃይለከ ወአድኀነነ ቅዱስ ሚካኤል ረድአነ በጸሎትከ ተማኅፀነነ አርዌ ጉጉይ ኢይምሐነ ወይም ስጠነ እምነ ገነቱ ዘይዶ ለአዳም አቡነ ሊቀ መላእክት ቅዱስ ሚካኤል ይበቀል። ራስን አጋልጥ። የቀረ የደፈትክ የለህም? እሺ ወደ ግንባር ውጡ ሁላችሁ። የቅናት መንፈስ ውጣ ቶሎ ብለህ ሰብስብ። ሁላችሁም የተጋለጣችሁ ሰብስቡ። ሰብስብ። ጓደኛ የመጣ የቅናት መንፈስ እሺ ወደ ግንባር ውጡ። ሁላችሁም ወጣችሁ በስላሴ አንድ ሰራዊት እንዳታስቀሩ። ወደ እግዚአብሔር ገስጽ። ውጡ።
ቧትና ውጣ ከሰውነቷ፣ ከማህፀኗ፣ ከልቧ፣ ከሁሉ ነገሯ ውጡት ሁሉ ባትወጡ ቅዱስ ሚካኤል ይበቀል። አንሳ ተሎ ሰብስብ፣
ተበቀለ።
ወደ ግንባር ውጡ። የደብተራ መንፈስ ሰብስብ። ከንስሐ አባቱ የመጣ ደብተራ ትልብል።
እሺ በቃ ሰብስበናል። ዝም በለን እባክህ።
ሰበሰባችሁ ሁላችሁም አላስቀራችሁም። ታስቀሩ ቅዱስ ሚካኤል ይበቀል። እሺ በአብ በወልድ በመንፈስ ቅዱስ ስም ጥራ።
በአብ ወልድ መንፈስ ቅዱስ ስም።
በእመቤታችን በቅድስት ድንግል ማርያም ስም።
በእመቤታችን በቅድስት
በቅዱስ ሚካኤል በቅዱስ ገብርኤል ስም።
በቅዱስ ሚካኤል በቅዱስ ገብርኤል ስም።
ሁላችንም ሰራዊታችን ሁላችንም ሰራዊታችን ሰብስበን
ሁላችን ሰራዊታችን ሰብስበን
የዘጋነውን ዕድሏን ከፍተን
የዘጋነውን እድሏን ከፍተን
በቅዱስ ገብርኤል ስም ተይዘን
በቅዱስ ገብርኤል ስም ተይዘን ያቃጥልህ።
እስከምንሸኝ ድረስ ምንም አይነት ስራ ላንሰራ
እስከምንሸኝ ድረስ
ምንም አይነት ስራ ላንሰራ
ምንም አይነት ስራ ላንሰራ
ሁላችንም ሰራዊታችን ሰብስበን
ሁላችንም ሰራዊታችን ሰብስበን
በአጋዕዝተ ዓለም በቅድስት ሥላሴ ስም ተይዘን ተገዝተን ግንባር ላይ ታስረናል።
በአጋዕዝተ ዓለም በቅድስት ሥላሴ ስም ላይ ተገዝተን ግንባር ላይ ታስረናል። ያቃጥልህ።
መልአኩ ቅዱስ ገብርኤል እስራታችን ያጽናብን። መልአኩ ቅዱስ ገብርኤል እስራታችን ያጽናብን።
መልአኩ ቅዱስ ገብርኤል
እስራታችን ያጽናብን።
እስራታችን
ልባ መልሶ እግዚአብሔር ይገስጸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሜን። ወንድማችን እግዚአብሔር ይስጥልን። አመሰግናለሁ። እግዚአብሔር ጸጋውን ያብዛልህ አባቴ። አመሰግናለሁ።
እሺ አሜን አሜን። አንተ ልጅ ላይ ያለ መንፈስ ስርዓትን ያዝ። እሺ መልካም ሰዓት ስለታችን ቅዱስ ሚካኤል በቀለ ልቦ መልሰው ከእግሩ ትሎ ልቦ መልሰው ቶሎ ልቦ መልሰው እግዚአብሔር ይገስጸው። ልቦ መልሰው ቅዱስ ገብርኤል በቀለ ባለበት አሜን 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 ይደረግልን። ስለነበረን ሰዓት የእግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁንልን። ጊዜያችንና ሰዓታችን በሰላም አስጀምሮ በሰላም ያስፈጸመን የአባቶቻችን አምላክ የከበረና የተመሰገነ ይሁንልን። ጅማሬያችን ሳይሆን ፍጻሜያችን እግዚአብሔር አምላክ ያሳምርልን። ጠላታችንን ዲያብሎስ ርኩስ መንፈስን ቀጥቅጦ ቶሎ መድኃኒዓለም ያስገዛልን። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአባቶቻችን አምላክ ለድንግል ማርያም ልጅ ክብርና ምስጋና ይግባው። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ እማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እሺ መልካም አብዲ።